እጅግ አሁን ከተማችን ላይ ጨካኞችና አውሬዎች በዝተዋል።
ለተራበ፣ ለተቸገረ፣ ለተጠማ ማበላ ማጠጣ ልጅ ነው።
24 ተወልዶ ማደግ በእንደዚህ አይነት ሰዎች እየተኮረኮሩ
የተጎዳው ልጅ ብዙ አላውቀውም፣ ግን የ24 ልጅ በመሆኑ ያው ወንድሜ ነው። ገባሽ?
ውረድ ውረድ የሚል ድምፅ ብቻ ነበር የሰማሁት።
ኧረ ምንም እኔ ምንም እንትን ያልኩት ነገር የለም። መድኃኒዓለም ነው በቃ መድኃኒዓለም ሁሉን ነገር አሳካ።
ኢትዮጵያዊነት በዚህ በ24 ወጣቶች ላይ ይታያል።
ወደ ጎን ጥለው በላይ ላይ መጥቶ ነው እየነዳው ሄደው ልጁ።
በቻልነው አቅም እንድንረዳው support እንድናደርገው በእኔ ስም እጠይቃለሁ።
ወደ ጎን ጥለው በላይ ላይ መጥቶ ነው እየነዳው ሄደው ልጁ።
እኛ የጣልነውን ስለት እነሱ አንስተው
በአፍንጫዬ በአይኔና በጆሮዬ ደም ይፈስ ነበር ተዘግዝቄ ተኝቼ ማለት ነው።
አሁን እኮ በቃ ጸብ እንኳን የማያምርበት ማህበረሰብ ከየት እንደመጣብን አለ።
ከፈጣሪ ጋር ነበር የማወራው። ልጆቼን አደራ፣ እናቴን አደራ ነበር የምለው የነበረው።
የልጅ አዋቂ ጠንካራ ታውቂያለሽ፣ ጠንካራ ልጅ።
መኪና መወሰድ ምናምን ያለው ነገር አሁን ላይ ያለው ነገር በእኔ ቢበቃ ደስ ይለኛል። በእኔ ይብቃ።
ማንም አልጠራኝም። የጠራልኝ ግን የአራት ቀበሌ ልጆች ወንድነት፣ ወንድምነት፣ ፍቅር ነው የጠራኝና።
24ን ማጣት ዊ ዊ ዊ ዊ ዊ ዊ ፍቅራቸው ይጎዳል።
ወንድ የማይመስሉ ወንድነት ልክ የሌላቸው ሰዎች ለአራት ለአምስት ሆነው ዘጠኝ ቦታ ወቅተው እንዲያደረጉ።
ጤና ይስጥልን ውድ የጎልደን ሚዲያ ተከታታዮቻችን፣ እንደምን ቆይታችኋል? ዛሬ እንግዲህ አንድ የቡና ጠጡ ፕሮግራም ላይ ተገናኝተናል። ይህ የቡና ጠጡ ፕሮግራም እንግዲህ በአይነቱ ለየት ያለ ስለሆነ ነው የመጣነው። እንግዲህ አንድ ሲኒ ቡና በ1000 ብር ነው የሚሸጠው። ለምን የሚል ጥያቄ እንደምታነሱ ተስፋ አደርጋለሁ። እንግዲህ ከሰሞኑ በ social media ላይ ብዙዎቻችሁ አይታችሁታል ብዬ አስባለሁ የአሌክስን ጉዳይ። ራይድ በመስራት የሚተዳደር ጎበዝ ጀግና ወጣት ነበረ። እንግዲህ እዚህ የ24 ሰፈር ልጅ ነው። የ24 ሰፈር ልጅ የማያውቅ ሰው አለ ብዬ አላስብም። 24 ሰፈሩ በራሱ ታዋቂ ስለሆነ ማለት ነው። ታዲያ እንግዲህ ይህ የቡና ጠጡ ፕሮግራም የተዘጋጀው ለአሌክስ ውጪ ሀገር ሄዶ መታከም እንዲችል የገቢ ማሰባሰቢያ እንዲሆን ነው ማለት ነው። ስለዚህ እዚህ የቡና ጠጡ ፕሮግራም ላይ ምን ይመስላል፣ እነማን ተገኙ የሚለውን የምናስቃኛችሁ ነው የሚሆነው። ራሱ አሌክስንም ደግሞ አግኝተነዋል። አሁን ያለበት ሁኔታ ምን ይመስላል የሚለውንም ጉዳይ ከራሱ አንደበት የምትሰሙት ነው የሚሆነው። እኔ አብሬያችሁ ቆይታ የማደርገው ትዕግስት አስቻለው ነኝ። መልካም ጊዜ ይሁንላችሁ።
አንዴ ጥፋተኝነት፣ አንዴ ደግሞ ልክነት፣ ኩርፊያ ምርትም ያለበት።
እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
እንተዋወቅ።
እሺ፣ አንድነት ኃይለማርያም እባላለሁ። የ24 ቀበሌ ነዋሪ ነኝ እና ዛሬ የተገኘ ነው አሌክስ ወንድማችን በደረሰበት አደጋ፣ ከፍተኛ አደጋ የገንዘብ ማሰባሰብ ላይ ነው ያለነው። የገንዘብ ማሰባሰቡ አንድ ስኒ ቡና በ1000 ብር ለአሌክስ በሚል ጠቅላላ የአዲስ አበባ ነዋሪዎችን እንዲረዱን ጠይቀን በእንደዚህ በደመቀ ሁኔታ ይህን ዝግጅት አዘጋጅተን እንግዶችን እየጠበቅን ባለንበት ሰዓት ነው አሁን ያለነው።
የተገናኘ ነው እንግዲህ አሁን ቅድም እንዳልከው ለአሌክስ የገቢ ማሰባሰቢያ ነው። የገቢ ማሰባሰቢያው ያስፈለገበት ምክንያት ምንድን ነው?
ገቢ ማሰባሰብ ያስፈለገበት ምክንያት አሌክስ በደረሰበት ከባድ አደጋ ወደ ውጭ ሄዶ እንዲታከም የጥቁር አንበሳ ቦርድ እንትን ስላለ በዛ ምክንያት ነው እዚህ ተሰባስበን ያንን ወጪ ከፍተኛ ስለሆነ ሁሉም ሰው የአዲስ አበባ ነዋሪ ጠቅላላ የቻለውን የአቅሙን መጥቶ እዚህ አንድ ስኒ ቡና በ1000 ብር በሚል መርሃ ግብር ላይ እንዲሳተፍልን በዛ የተነሳ ነው አሁን የተሰባሰብንበት ምክንያት።
እሺ፣ እንግዲህ ከዚህ በፊት ለምሳሌ አዎ ሚዲያ ላይ ከመውጣቱ በፊት እና እንደዚህ አይነት የገቢ ማሰባሰቢያ ከማሰባሰባችሁ በፊት እናንተ እንግዲህ የ24 ሰፈር ልጆች በህብረት የሚታሙ አይደሉም፣ በጓደኝነት የሚታሙ አይደሉም እና ከዛ በፊት ምን አይነት ጥረት አድርጋችሁ ነበረ? ምን አይነት እንቅስቃሴዎች ነበሯችሁ?
አዎ፣ አሌክስ ይሄ አደጋ ከደረሰበት በኋላ ሁሉም የ24 ቀበሌ ልጅ ይሄ የመጀመሪያችን አይደለም። ሰው ሲቸገር ተባብረን የማገዝ ነገር አለ 24 ቀበሌ ውስጥ ማለት ነው። ስለዚህ ልክ አሌክስ ይሄን ነገር እንደደረሰበት ጀምሮ ወደ 8 ወር የሚሆን በራሳችን የ24 ቀበሌ ነዋሪዎች ብዙ ነገር እርዳታ፣ የሕክምናውን ወጪ፣ አንዳንድ ነገሮች የተገዙ ነገሮች አሉ፣ like እንደ wheelchair፣ የ medical አልጋ፣ እነዚህን ሁሉ በራሳችን ነው። አሁን ግን ወደ ውጭ ይታከም ተብሎ ስለተወሰነ ከአቅማችን በላይ ስለሆነ ነው ወደ ሚዲያ ወጥተን የሰው ፊትም ልናይ የበቃ ነው። በዛ ምክንያት ነው። እኛ ህብረታችን ከድሮ ጀምሮ ነው እንደዚህ አይነት ህብረት ያለን የ24 ቀበሌ ልጆች።
አሌክስ ምን አይነት ልጅ ነበር? እንዴት ነው የምትገልጸው?
አሌክስ በጣም በጣም እንግዲህ አሌክስ ሁሉም ሰው ያውቀዋል። እኔ አሁን ለምሳሌ ስለ አሌክስ ብዙ ነገር መናገር እችላለሁ። በጥቂቱ ግን አሌክስ ለሰፈሩም ሆነ ለተቸገረ የሚደርስ ልጅ፣ እንደዚህ አይነት አደጋዎች ሰው ሲቸገር የሚረዳ ልጅ፣ የሚያስተባብር ልጅ፣ በሰፈሩም የሚታወቅ ነው አሌክስ ማለት። እና በጣም ጥሩና ቤተሰቡን የሚረዳ፣ እናቱን የሚያግዝ ብቸኛ ልጅ ነው። እናቱና እህቱም አለችው፣ አንድ እህት አለችው እና የሚረዳ፣ በአጠቃላይ በሰፈሩ ላይ ጥሩ ስም ያለው ልጅ ነበረ።
ምን wish ታደርጋለህ? አሁን የገቢ ማሰባሰቢያስ ምን ያህል ያግዘናል ብላችሁ ታስባላችሁ?
ሙሉ ለሙሉ በኢትዮጵያ ሕዝብና በአዲስ አበባ ነዋሪዎች እተማመናለሁ። ይሄ ልጅ ነገ ድኖ እኛ ፊት እንደ ድጋሚ ሁላችንም ቆመን ይሄን ህዝብ የምናመሰግንበት ቀን ይመጣል ብዬ ነው እንትን የምለው። እርግጠኛ ነኝ እግዚአብሔር አለ፣ ይሳካልናል። ያሰብነውን ደግሞ ግብ እንመታለን ብዬ ነው የማስበው። የአዲስ አበባ ህዝብ እንደሚተባበር እርግጠኛ ነኝ። አሌክስ እርግጠኛ ነኝ እግዚአብሔር አለ። ሁልጊዜም እኛ እንደምንለው እግዚአብሔር አለ። መጀመሪያ ከእግዚአብሔር ነው ሁሉ ነገር። ስለዚህ አሌክስ ሄዶ ሕክምናውን ጨርሶ እንደሚድን ትልቅ ተስፋ አለን። አሌክስ ጠንካራ ልጅ ነው፣ በሞራልም በጣም ጠንካራ ልጅ ነው። ስለዚህ አሌክስ ሄዶ ውጭ ሀገር ሄዶ ታክሞ ድኖ እንደሚመጣ ደግሞ ባለሙሉ ተስፋ ነን። እግዚአብሔር ደግሞ ይጨመርበት። ይሄን ነው ለማለት ፈልገው።
እሺ፣ በጣም እናመሰግናለን። እግዚአብሔር ያክብርልን። እሺ፣ እንግዲህ ካጠገቤ ያለው ብዙዎቻችሁ ሚኪ ጎንደርኛ በተሰኘው ሙዚቃው ብዙዎቻችን እናውቀዋለን። እዚህ ሰፈር ነው የተወለድከው አይደል?
እዚህ ሚኪ ባሪያው ነው።
እሺ።
እዛ ነው ሚኪ ጎንደረኛ
አዎ፣ እንጂ እዚህ ሚኪ ባሪያው ነው። እስኪ የነበረን ትውስታ እስኪ ትንሽ አጠር አድርገህ ግለጽልን። 24 ተወልዶ ማደግ ምን አይነት ስሜት ነው የሚፈጥረው?
24 ተወልዶ ማደግ በእንደዚህ አይነት ሰዎች እየተኮረኮሙ ማደግ ነው።
በዚህ ረጅሙ ልጅ።
Humble ሆነሽ ስፖርት እያሰራ ምናምን ያሳደገ፣ እነሱም ስፖርት ሰሩ፣ በስፖርት እንድታድጊ ያደርግሻል። ጸበኛ ሆነሽ እንድትኖር ያደርግሻል። ለምን ታላቅ አለሽ፣ በታላቆችሽ እንትን ብለሽ ነው የምታድጊ። ከዛ በላይ ደግሞ 24 ከብሔር ብሔረሰቦች መገኛ እንደ አዲስ አበባ እንደዛ ብቻ ሳይሆን ሶማሌ፣ ጋምቤላ ምናምን East Africa ብቻ ትንሽ የሆነ በ life style ም የሆነ ከትንሽ የሆነ የመዘመን ነገር አለ ከድሮም ጀምሮ ማለት ነው። ለቦሌም ቅርብ ስለሆነ ምናምን አላውቅም ብቻ እድለኛ ነኝ ብዬ አስባለሁ ተወልጄ ማደግ።
Social life ምን ይመስል ነበር?
እንደምታየው ነው። እኛ ሰፈር አንድ ነገር ሲፈጠር ሁሉም ሰው ለችግሩ እንደራሱ ችግር ነው የሚመለከተው እና እንደምታየው ነው ፍቅራችን፣ አንድነቱ እንደምታየው ነው።
ያው እንግዲህ ሚኪ አሁን ያው የራስህን ቤተሰብ መስርተህ ሌላ ቦታ ነው የምትኖረው፣ ግን still የሚለቅህ አይመስለኝም እንደማየው ከሆነ። አሁን እዚህ በቅርብ ማየትም አይጠበቅብኝም። Social media ላይ ምንም ስከታተለ መገኛቸውን ካልረሱ ሰዎች ውስጥ አንዱ ነህ እና proud አድርገን ብዙ ጊዜ ስትገልጽ እሰማለሁኝ እና እዚህ ማደግ የፈጠረብህ ስሜት ነው ወይ?
አዎ እንዴ፣ ሰፈር ማለት በጣም ደስ የሚል ሰፈር ነው፣ ልነግርሽ አልችልም። ማለት ሁሉም እንደምታየው ፍቅር ነው ያለው፣ ሁሉም ይከባበራል፣ ደስ ይላል፣ ያኮራሻል። ብቻ እዚህ ተወልደሽ ማደግሽ ደስ የሚል ስሜት አለው። ከዛ አኳያ እዚህም ቅርብም ስለሆነ ለስራ ቦታም ለምንም ለላይ ቤት እንትን ያልኩትም እዚህ አካባቢ ስለሆነ አልጠፋም ከሰፈር።
እንግዲህ የአሌክስን ጉዳይ መጀመሪያ አካባቢ እኔ እንዳየሁት በእኔ መረጃ አንተ ከነማን ያዘዋል ጋር በነበራችሁ ፕሮግራም ላይ ነበር ያየነው አሌክስን። እንግዲህ ከዛ በፊት እንደውም ረጅም ጊዜ ሆኖታል አይደል? ከ8 ወር ከ9 ወር በላይ ሆኖታል ጉዳዩ እንግዲህ ከተከሰተ ማለት ነው። እስቲ የሰማህበትን አጋጣሚና ከዛ በኋላ ያደረጋችሁት እንቅስቃሴ ምን እንደሚመስል ንገረን።
እኛ ያው እንደተወጋ እንደተፈጠረ በነጋታው ምናምን ኳስ እሑድ ቀን ኳስ ሲጫወት ነው የሰማሁት። ሰፈር ኳስ ወርደን አሌክስ እኮ እንደዚህ እንደዚህ ሆነ ምናምን ተብሎ ተነገረ። ከዛ ኮሪያ ነበር የዛኔ የተኛው። እዛ እንደ normal እንትን አለ። እዛ ቆይቶ ነበረ ብዙ ጊዜ፣ የተወሰነ ጊዜ እዛ ተኝቶ ነበረ። ከዛ በቃ ቤት መጣ። ቤት በነበረበት ጊዜ በቃ በጣም እንትን ማለት psychologically ትንሽ እንትን ያው ይከብዳል በጣም ማለት ሳየው በጣም እንትን ብሎ ከዛ በኋላ ነው በቃ ወደዛ ወደ እንትኑ የገባ ነው። ወደ ማን ያዘዋል ጋርም ተነጋግረን፣ በዚህ አጋጣሚ ማን ያዘዋልን በጣም ማመስገን ፈልጋለሁ። ለኢትዮጵያ ሕዝብ እንዲደርስ አድርጎልናል በሱ ሚዲያ። በዚህ አጋጣሚ በጣም አመሰግናለሁ። እንግዲህ ይህን ይመስላል ያለው ነገር።
በጣም በቅርብ ትተዋወቃላችሁ ከአሌክስ ጋር?
አሌክስ እንዲህ ሰፈራችን ልጅ ነው። በጣም ለእኛ ደግሞ ቀረብ ይላል ትንሽ። ልጅ ሆኜ በጣም ብዙ ጊዜ ያገኘው ነበረ። ያው እንደ አርአያችን ነበር ለኛ። ሁሉም እዚህ ታላላቆቻችን እንደ አርአያ ነው እኛ የምናየው በብዙ ነገር። ከእነሱ ውስጥ አንዱ ነው። በቃ እንደነ ዞላ፣ እንደነ ቢጊኒ፣ እንደነ ማን ያለ ልጅ ነው አሌክስ ማለት ነው። በጣም ማከብረው ወንድሜ ነው።
እሺ፣ ምን ይመስላል አሁን ያላችሁ እንቅስቃሴ? አንተ ያው public figure የሆኑ ሰዎች ለእንደዚህ አይነት ጉዳይ ይቀበላቸዋል አይደል? የሆነ ነገር ቢናገሩ ቢያቀርቡ ሰዎች በቀላሉ ሊቀበሏቸው ይችላሉ እና ከዛ አንጻር ምን ያህል ጠቀምከው?
አረ ምንም፣ እኔ ምንም እንትን ያልኩት ነገር የለም። መድኃኒዓለም ነው በቃ፣ መድኃኒዓለም ሁሉን ነገር አሳካ። የዚህ ዓለምን በዚህ አጋጣሚ በጣም ነው ማመስገን የምፈልገው። የዚህ ዓለም ፈረንጁ የቦሌ ሚካኤል ልጅ በጣም ምርጥ ልጅ ነው። በጣም እንትን ብሏል። የእነሱ ጥረት ያው ፈጣሪ መድኃኒዓለም ነው የሰራው እንጂ እኛ ምንም አድርገን አይደለም። እኛ ዛሬን ራሱ እንዋለን ከደቂቃ በኋላ እንኖር አንኖር የማናውቅ ሰዎች ነን። አይደለም ሰው support እናደርግ ማለት ነው። ከዛ አኳያ ፈጣሪ ነው ሁሉን ነገር የሚያደርገው።
በጣም አሪፍ ሚኬ። እስኪ ምኞትን ደግሞ ግለጽለት።
አሌክስ እርግጠኛ ነኝ ያው ይሻሏል፣ ይነሳል። ተነስቶ ደግሞ ወደ ስራ mood ገብቶ ለልጆቹ፣ ለሰፈሩ ልጆች፣ ለእናቱም ለሁሉም ሰው የሚደርስበትን ነገር ነው የምመኘው።
ለህዝቡስ ምን አይነት?
ያው ለኢትዮጵያ ሕዝብ በጣም ነው ማመስገን ፈልገው። ማለት አንዳንድ ነገር ስትሰሚ ተስፋ ትቆርጫለሽ ባለው ነገር፣ ግን እንደዚህ አይነት ነገር ደግሞ ተፈጥሮ ነው። አሁን በአሌክስ ነገር የተማርኩት ነገር አለ። ማለት የሚገርም ህዝብ እንዳለ ኢትዮጵያ ውስጥ፣ የሚገርም የዋህ ህዝብ እንዳለ፣ ከየት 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 ነው የሚደወል እና እንትን የሚል የነበረው፣ በቃ በብዙ ነገር ሲያስቡት የነበሩት አሌክስ በዚህ ስታይ በቃ የሰው ችግር እንደራሱ ችግር ይመለከት የሁላ ሰው አለ ብዬ አስቤ አላውቅም። እና ኢትዮጵያ የሚባለው ነገር ለካ ይሄ ነው በቃ፣ ማለት የዋህነቱ በቃ ማለት የሰው ችግር እንደራስ ችግር መመልከት የሚሰማው ሰው፣ ያ ሰው ለእኔ ትክክለኛ ኢትዮጵያ ነው ብሎ እንደዚህ አይነት ሰው እና ኢትዮጵያ የምትባለው ነገር ተስፋ እንዳንቆርጥባት ትልቅ ነገር እንዳለች፣ ትልቅ ሀብት እንዳለን የተሰማኝ።
እሺ፣ በጣም በጣም አድርገን እናመሰግናለን።
በጣም
እግዚአብሔር ያክብርልን። ጤና ይስጥልን ውድ የጎልደን ሚዲያ ተከታታዮቻችን፣ እንግዲህ አሁን የምንገኘው መገናኛ በተለምዶ 24 ተብሎ በሚጠራው አካባቢ ነው። ይህንም ደግሞ ከሰሞኑ social media ላይ ያየነው ልጅ ነበረ። በጣም ጠንካራ ሰራተኛ የነበረ አሌክስ የሚባል በራይድ የስራ ዘርፍ ላይ ተሰማርቶ ሲሰራ የነበረ ልጅ ነበረ። በድንገት ባጋጠመው አደጋ እንግዲህ ንብረቱን ለመዝረፍ አስበው ሌቦች ናቸው እንግዲህ ዘጠኝ ቦታ ያህል ወግተውት በዚህ ሰዓት ከሞት ቢተርፍም የሰውነት ክፍሉ ግን በአግባቡ መንቀሳቀስ የማይችልበት ሁኔታ ላይ ነው ያለው። ከዛ ባለፈም እንግዲህ የተለያዩ እርዳታ እየተሰባሰቡለት ነው የሚገኘው። በዛሬው ዕለት እንግዲህ የቡና ጠጡ ፕሮግራም ጓደኞቹ የ24 አካባቢ ተወልደው ያደጉ ጓደኞቹ ያዘጋጁለት event ነበረ። ይህም ደግሞ ያስፈለገበት ምክንያት ምንድን ነው? ውጭ ሀገር ሄዶ መታከም ስላለበት ለዛ የገቢ ማሰባሰቢያ እንዲሁም በማሰብ ነው። በዚህ event ላይ የተለያዩ ሰዎች ተገኝተዋል። ማስተር አብነትን፣ ታኩርን፣ ሚኪ ጎንደርኛን ጨምሮ የተለያዩ ሰዎች ተገኝተዋል ማለት ነው። ለማንኛውም አሌክስ ምን አይነት ሁኔታ ውስጥ ነው ያለው የሚለውን ደግሞ ወደ ውስጥ ገብተን የምናይ ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። እንዴት ዋላችሁ? ዛሬ የቡና ጠጡ ፕሮግራም ተዘጋጅቶ ነበር በጓደኞች። ውጭ ሀገር ሄደህ መታከም እንዳለብህ ከዚህ በፊት በነበሩት የ interview ሰዓቶች ላይ ተናግረህ ነበረ። ዛሬ ግን አንተ ቡና ጠጡ ፕሮግራም ላይ መገኘት አልቻልክም። በግሌ I wish በጣም ጓደኞች ምን ያህል እየተረባረቡ እንደሆነ በርካታ ሰዎችም እዛ ቦታ ላይ ተገኝተው ነበር እና እነሱም መጥቶ ቢያይ ብዬ ተመኝቼ ነበረ። አንተስ ባለመገኘት ምን አይነት ስሜት ተሰማና ያልተገኘበት ምክንያት ምንድን ነው?
እና ያልተገኘሁበት ምክንያት ረጅም ሰዓት እዛ መቀመጥ ስለማልችል ነው፣ ስለሚያመኝ ብቻ ነው ያልተገኘሁት። እዛ የተገኘ ሰው ግን እዚህ የመጣ እየጠየቀኝ ነው የሄደው።
ጓደኞች ስለአንተ በጣም ሲናገሩ ነበር። እሱ ራሱ በጣም ተባባሪ ሰው ነበር፣ ሰዎችን የሚያግዝ፣ ለቤተሰቦቹ በጣም የሚታዘዝ ወንድ ነው። በእርግጥ የ24 ሰፈር ልጆችን በአጠቃላይ ሲገልጹ እንደዛ ብለው ነው የገለጹልኝ። እርዳታ ሰውን ማገዝ መፈለግ ዝም ብሎ የሚገኝ ነገር አይደለም፣ የሚመጣ ነገር አይደለም። አንዳንዴ ከስር ያደግክበት ነገር ይወስነዋል ብዬ አስባለሁ እና እሱን ሲጠቅሱልኝ አሌክሶ አባወራ ነው፣ እናቱን የሚያስተዳድር፣ ለልጆቹ በጣም ጥሩ አባት ብለው ሲገልጹልኝ ነበር እና ተመስክሮልሃል ማለት ነው። ጠንካራ ሰራተኛ እንደነበር ግን እነሱ ነግረውናል እና ከዚህ አደጋ በፊት የነበረውን አሌክስ እስኪ አንተ ባንደበት አጠቃላይ ግለጽልን።
በቃ እንደተመሰከረልኝ ነው። ለቤተሰቤ እኔ ነኝ ያሏቸው። ለተራበ፣ ለተቸገረ፣ ለተጠማ ማበላ ማጠጣ ልጅ ነበርኩኝ። ከዚህ በፊት የነበረው ህይወቴ life ኤ እንደዚህ ነበር እና የተቸገረ ማለፍ አልችልም ነበረ። ይሄ ነው ህይወቴ።
ምን ያህል ጊዜ ሰርተሃል በዚህ ዘርፍ ላይ?
ወደ 10 ምናምን አመት።
18 17 ዓመት ሰርቻለሁ። ግማሽ ህይወቴን ያሳለፍኩት በሌሊት ስራ ነው። በ customer ነበር የምሰራው። ብዙም የሜትር ታክሲ አልጠቀም ነበር። ግን ያው በቃ እግዚአብሔር ያለው ሆነ።
በዛ ገቢ ነበር ቤተሰቦችን ታስተዳድር የነበረው። ስራ እንዴት ነበር ያኔ? በህይወት ላይ ለውጥ የሚያመጣ ነገር ታደርግ ነበረ ወይ?
አዎ፣ ያው እዚህ ሰፈር ላይ ስትኖሪ ተጋግዘሽ ነው የምትኖሪው እና እድርም አለን እቁብም በሚለው በቃ ታክሲ ነበር የምሰራው። ያችን እቁብ እየጣልን ምናምን ከሌቀር እያልን ምናምን ነበር እየኖርን የነበር። ከታክሲ ነው አሁን ወደ ቪትስ የገባሁት። በዛች ነበር እየሰራው ራሴን የማስተዳድረው፣ ቤተሰቦቼን የማስተዳድረው። እልፍ ካለ ደግሞ ለተራበ ለተቸገረ ቅድም እንዳልኩሽ ከመርዳት ወደኋላ አልልም።
አደጋው እንዴት ነበር የተከሰተው? እስኪ አስታውስ።
አደጋው ያው በሜትር ታክሲ እየሰራው ነው የደረሰብኝ። በትክክለኛ በጥሪ ገብቶልኝ ነው። አንድ ልጅ ነበረ ከፒያሳ፣ ከዚህ ከ22 ሰው አድርሼ ፒያሳ፣ ከፒያሳ ቆሜ ስራ እየጠበቅኩ እያለ ሾላ የሚል ጥሪ ገባል። ሾላ ይዤ መጣሁ። ከሾላ ደግሞ ከፒያሳ ሾላ ይዤ ስመጣ ልጁን 320 ብር ነው የቆጠረው። 320 ብር 400 ብር ሰጥቶኝ መልስ ልሰጠው ስል 80 ብር ትንሽ ጠብቀኝ ጨርቆስ ታደርሰኛለህ ብሎ እሷን tip ያዣት አለ። 5 ደቂቃ ጠብቀኝ እንዳለ 3 ደቂቃ አልቆየም። ወደ ሾላ ገባ ብሎ ሩጦ ተመለሰ። ከዛን ወደ ጨርቆስ ነው የማደርሰው። ጨርቆስ ይዤ እየሄድኩኝ ቡልጋሪያ መንገድ ላይ በጋዜቦ፣ በመስቀል ፍላወር ጋዜቦ ማለት ነው። ወደ ቡልጋሪያ የሚወስደው መንገድ አለ። በዛ ነው ይዤ እየሄድኩት የነበረው። ቡልጋሪያ ጋር ከሰርቪስ የሚወርድ ልጅ አለ፣ brother ነው። አብረን ታስገባናለህ ወደ ውስጥ አለኝ። እሺ ችግር የለውም አልኩት። ልጁ በመሀል ተሳፈረ አንደኛው። ከዛን ልክ ጨርቆስ ላይ መታጠፊያዋ ላይ መስቀለኛዋ መንገድ አለች፣ ወደ ጨርቆስ የሚያሳጥፈው መንገድ ልክ እዛች ጋር ስደርስ ከኋላ ምን ውረድ ውረድ የሚል ድምፅ ብቻ ነበር የሰማሁት። ወደ ስድስት ቦታ ሰባት ቦታ አይነት ነገር ከዚህ ከማጅራቴ ጀምሮ ተወጋው። ከዛም በኋላ ወደዚህ ወደ ጎን ነው የጣሉኝ። ወደ ጎን ጥለው በላይ ላይ መጥቶ ነው እየነዳው ሄደው ልጁ። ሁለት ናቸው ብዬሻለሁ። ረጅም መንገድ ነበር የሚነዳው የነበረው። በአፍንጫዬ በአይኔና በጆሮዬ ደም ይፈስ ነበር ተዘግዝቄ ተኝቼ ማለት ነው። እግር መረጋገጫው ስር ነው የተኛሁት እኔ። እና ያው ብዙም ራሴን አልሳትኩም። የሚያወሩትን እሰማ ነበር። ቢያንስ እያወሯቸው ነው የሄድኩት። ማለት በቃ ደህና እናት አለችኝ፣ እኔ ነኝ የምረዳት፣ ልጆች አሉኝ፣ please አትግደሉኝ እያልኩኝ ነበር ስሄድ የነበረው። አትሞትም አይዞህ እያሉኝ ነው። ማለት የሆነ ቦታ ላይ ተጎድተሽ መኪና ውስጥ አስገብቶሽ ሰው ረድቶሽ ምናምን እንደዛ ነው የሚመስሉት ሰዎቹ አይዞህ ሲሉ እና አይዞህ አትሞትም ምናምን እያሉኝ ነው ይዘውኝ የሄዱት የነበረው። ረጅም መንገድ ነበር የሚነዳው መኪናው። ከዛን የሆነ ሰዓት ላይ የሆነ ቦታ ላይ ቆመ መኪናው። እኔ ያው አላየውም፣ ተዘግዝቄ ነው እንትን የምልሽ፣ ግን ቆሞ አላወቅኩኝም። ለካ የሆነ ዘበኛ መብራት ያበራላቸዋል እንጂ ድልድይ ውስጥ ሊጥሉኝ ነበር፣ ቱሉ ዲምቱ ድልድይ ውስጥ። ከዛን ያው በቃ ዘበኛው እየደጋገመ እየደጋገመ መብራት ያበራላቸው ነበር። ተበላህ የሚል ድምፅ እሰማለሁ እኔ በዛ ሰዓት። ተበላ ተበላ ይላሉ። ይገቡና ደግሞ ከእንደገና መነዳት ይጀምራል መኪናው። ከዛን የሆነች ቦታ ላይ ኩርባ አለች፣ ወደ እሷ ጫካ ነገር ናት ቦታው፣ ይታጠፋሉ። ክረምት ላይ ነበር፣ ረግረግ ነው ቦታው። ያቺ ቦታ በቀጭኑ ገረጋንቲ የተነጠፈባት ናት እና ያችን ቦታ አልፈው ከገቡ በኋላ እኔን አውርደውኝ በደረቴ ይጥሉኛል። ከወደኩኝ በኋላ ወደኋላ ወደፊት ሲሉ እግሬን ይረግጡኛል፣ ለመውጣት ማለት ነው። ቢወጡ ቀጭን ጠባብ ነበረች መንገዷ። ቢወጡ ኖሮ ረግጠውኝ ነበር የሚያልፉት፣ ጨፍልቆኝ ነበር የሚያልፉት። ከዛን ወደኋላ ወደፊት ሲሉ ሰፋ ሲያደርጉት የሆነ ረግረግ ውስጥ ይገባሉ። ከዛ በኋላ ድምፅ ነው የምሰማው፣ የሚል የመኪና ድምፅ ረጅም ሰዓት ለማውጣት ይታገሉት ነበር መኪናውን፣ ረጅም ሰዓት ማለት ነው። እግዚአብሔር አላለውም፣ አልወጣላቸውም መኪናው። እኔንም ፈጣሪ ደረሰልኝ በቃ። ከዛን ያው ወገግ እያለ ይመጣ ሰውም አልደረሰልኝም። በዛ ሌሊት ነው ብዬሻለሁ።
ክረምት ነው በዛ።
አዎ ክረምት ነው። በዛ ላይ በቃ ከፈጣሪ ጋር ነበር። በቃ ይሄ ለእኔ የተሰጠኝ የንስሐ ጊዜ ነው ያልኩትና ከፈጣሪ ጋር ነበር የማወራው። ልጆቼን አደራ፣ እናቴን አደራ ነበር የምለው የነበረው። እኔንም በቃ ይቅር በለኝ ያደረኩት ነገር ካለ ነበር ስል የነበረውና የሆነ ሰዓት ላይ ወገግ እያለ መጣ። ከዛን የሆነች ልጅ በአጠገቤ ስታልፍ ልጅቷ የሚገርምሽ ነገር አላየችኝም እና ዝም ብላ ስልክ እንደዚህ እየነካካች ታልፋለች በአጠገቤ ማለት ነው።
እስከዛ ድረስ ራስህን ታውቅ ነበር?
ራሴን አውቃለሁ። ጸሎት ላይ ነኝ እስከዛ ድረስ፣ በቃ ከፈጣሪ ጋር ነበር የማወራው። እና በአጠገቤ ስታልፍ አየኋት። ማለት እንደዚህ አንገቴ መዞር አይችልም ነበር የዛለት። ከዛን ያው እርጅኝ አልኳት፣ እባክሽን እርጅኝ ስላት ቀና ብላ ስታይ ደነገጠች። እንዳለ መንገዱ መኪናው ከዛ ከጀመሩኝ ካወጡኝ ጀምሮ ደም በደም ሆኗል። ልብሴ እንዳለ በደም እንትን ብሏል። ጮኸች። በቃ ስታይ ምን ሆነ ነው ምን ሆነ ነው ብላ ጮኸች እያለች። ከዛን ወዲያውኑ ስልክን የሰጠኋት፣ በቃ የባለቤቴን ስልክ ሰጠኋት። እባክሽን በቃ እርጅኝ ማለት እኛ የምንሰማው ስራ ላይ የሆነ ሜትር ታክሲ ላይ የሚሰራ መኪናው ተወሰደበት፣ ከእንደገና ደግሞ ሹፌሩ ተገሎ ይኸው 6 ወሩ 5 ወሩ አልተገኘም ምናምን የሚባል ነገር እና ለቤተሰቦቼ እኔ እንደዛ ነው በቃ የሆንኩት የመሰለኝ፣ ሬሳዬን የሚያገኙት አልመሰለኝ። ስልክ የባለቤቴን ስልክ ለልጅቷ እስከምሰጣት ድረስ እምሞት መስሎኝ ነበር። በመሀል እያወራሁ ስልኩን በመሀል በቃ የሆነ ነገር መሆን ነበር የመሰለኝ። ልክ ስልኩን ስጨርስ በቃ አሁን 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 ደውይላቸው ያለሁበትን ቦታ አደራ ንገሪልኝ አልኳት። ጫካ ነው ቦታው እና እኔ ተዘግዝቄ ነበር ሲሄድ የነበረው ብዬሻለሁ። አላውቀውም ቦታውን፣ ከአዲስ አበባ ውጭም ነው የመሰለኝ ቦታው፣ ቱሉ ዲምቱም አልመሰለኝ። ምክንያቱም እንደዚህ ዞር ብዬ ሳይ ጫካ ነው የሚታየኝ በቃ። ግን በቃ እግዚአብሔር መድኃኒዓለም ረዳኝ፣ ሰማኝ እሱ።
ከነማን ያዘዋል ነው መጀመሪያ ሰርቶ የነበሩትን ጉዳይ ጓደኞቹ በግላቸው ብዙ ጥረት እያደረጉ እንደነበር የተወሰነ መረጃዎች አግኝተናል። አደጋዎቹን ስንሰማቸው አንዳንድ ጊዜ በጣም መጥፎ ዜናዎችን ከመላመዳችን የተነሳ ከወሬ እንዳይዘሉ እየሆኑብን ነው። ግን እንደዚህ ቀርበ ደግሞ ስታያቸው አንድ ሰው ብቻ አይደለም የሚጎዳው፣ በዙሪያችን ያሉ ሰዎች ሁሉ ነው የሚጎዱት። እና አሁን እንደዚህ በቅርብ ስናየው pain ህ በጣም ይሰማናል፣ ይገባናል። ህመሙ በደንብ ነው የሚገባን። አብረውክ ያሉ ሰዎች ምን ያህል እያዘኑ እየተሰቃዩ እንደሆነ ይገባናል። እና ህይወት እንዴት ቀጠለ ከዛ በኋላ? ምን ያህል ከባድ ነበር?
ከባድ ነበር። ያው መኪናዋ ተርፋልኛለች ብዬሻለሁ። አሁን ክራይ ላይ ናት ያለችው መኪናዋ። የእሷ ክራይ የሚመጣው ለመድኃኒት ነው የሚውለው። Still አይበቃም። በቃ አስቤዛ አለ፣ ምን አለ፣ ምንም የሚበቃው ነገር የለም።
ሆስፒታል ምን ያህል ጊዜ ቆየክ?
ሆስፒታል 2 ወር ነው የቆየሁት። 2 ወር ስቆይ ሆስፒታል በቃ እኔ እንዳልሰማ የተነገራቸው ለቤተሰቦች ተጠርቶ ከአሁን በኋላ treatment አድርጉት፣ አልጋ ላይ ሆኖ psychotherapy ያስፈልገዋል፣ እንዳይጨናነቅ ምናምን የተባሉት። እና ግን ያው ቀድሞ ደግሞ መድኃኒዓለም ፈጣሪ ደረሰልኝ።
የት ሆስፒታል?
እነሱ ባሉት አልነበረም፣ ኮሪያ ነው። አዎ።
በጣም expensive እንደሆነ አውቃለሁ። የተወሰነ ሆስፒታል
አዎ፣ በጣም ብዙ ብር ነው የወጣው። ብዙ ብር ማለት ነው። እሱንም እኮ ዝም ብለው እዛ መተኛ ትችል ነበር፣ ግን ያው እነሱ ማዝነዋል ማለት ትችላለች በጣም። እና በቃ እቤት ውስጥ treatment አድርጉት ነው የተባሉት። ሌላ ቦታ ቢሆን እኮ እዛው ዝም ብለሽ ተኝተሽም ብሩ ዝም ብሎ ይቆጥርብሻል። ያለው ነገር ሰው እንዴት እንደተባበር የሰፈሬ ልጆች በጣም ነው የማመሰግናቸው። በቃ 8 ወር 9 ወር ሙሉ እነሱ ናቸው ሲንከባከቡኝ የነበር፣ ከጎኔ ሳይለዩ ማለት ነው። በቃ ስቃይ ነበር።
የበለጠ ዛሬ ደግሞ ሄደህ ብታያቸው በጣም ደስ ይለኝ ነበር። በጣም የሚገርም ህብረት ነው ያለው። በጣም የሚገርም ስላንተ ያላቸው ፍቅር፣ መዳንህ ምን ያህል እንደሚያጓጓቸው አይተናል፣ ተመልክተናል። እና በእርግጥም እግዚአብሔር የዚህን ሁሉ ጸሎት ችላ አይልም። በእርግጠኝነት ይሰማል። በእርግጠኝነት ደግሞ ድነህ ቆመህ ወደ ስራክ ወደሚወዱ ቤተሰቦች ልክ እንደ ትላንት እንደምትኖርላቸው ምንም ጥርጥር የለንም። እና ምን ያህል ነው የተጠየቀው ለሕክምና ወጪ? ወደ ውጭ ሀገር መሄድ እንዳለብህ ተናግረዋል። ተስፋ የሰጡት?
አዎ፣ ከ50 እስከ 60 ሺህ ዶላር ነው የተጠየኩት እኔ። እንደዛም ሆኖ ግን እዛ ሄጄ ታክሜ ወደዚህ የምመለስበት የሆነ ሊኖር ይችላል። ከእንደገና ደግሞ ወደዛ ሄጄም ተመልሼ የምታከምበት እንትን ሊኖር ይችላል እና አዎ፣ እንደዛ ስለሚሆን ከዛ በላይ ሊሆን ይችላል።
Follow up ያስፈልጋል።
ግን እዛ ሄጄ ከታከምኩኝ እንደምድን ተነግሮኛል።
በደንብ tangible የሆነ ማረጋገጫ አላቸው።
ማለት long term ይፈጃል ሕክምናው። Therapy ው አለ፣ physiotherapy ው፣ exercise ኡ ራሱ እዛ ቢያንስ 6 months ምናምን ይፈጅብሃል ተብያለሁ። ግን ያው የሚከብድ ከሆነ ወደዚህ ትመጪና ደግሞ እዚህ እያደረግሽ ወደዛ ትሄጃለሽ ማለት ነው።
ይሄንን ሕክምና በምን ያህል ጊዜ ውስጥ ቢያልቅ የበለጠ ስኬታማ ይሆናል ተብሎ ይታመናል? ያው አንዳንድ ነገሮች ጊዜ በሰጠናቸው ቁጥር ሌላ side effect ይዘው እንዳይመጡ።
ያለንስ ጊዜ ምን ያህል ነው?
አሁን ምን አይነት ነገር አለ መሰለሽ፣ እዚህ የተመረመርኩት የሕክምና history አለ አይደለ? እዛ ደግሞ ሌላ እንደ አዲስ ነው የሚመረምሩ፣ ገባሽ? አመትም ሊፈጅ ይችላል። በ2 ወርም በ3 ወርም ተሳክቶ ሊመጣ ይችላል። ቀድሞ ድረስ መድኃኒዓለም ሕክምና።
ምን አይነት ለውጦች አሉ ከእለት ወደ እለት? አንተስ እንደው የምትገልጸው አሁን ሕክምና ክትትል እያደረግክ ነው፣ ትታያለህ። ምን እያደረግክ ነው ያለበት ሁኔታ?
አሁን መድኃኒቶች አሉኝ፣ አምስት ስድስት መድኃኒቶች የምውጣቸው አሉ። እነሱን ካልዋጥኩኝ በጣም ነው የሚያቃጥለኝ። በቃ ቁርጥማት አለ፣ ማቃጠል አለ፣ መጠዝጠዝ አለ። እንደዚህ ቁጭ ብዬ አላወራሽም፣ መጮህ ነው በቃ መድኃኒቱ ከቀረብኝ ማለት ነው። ግን አሁን ላይ ያው መድኃኒቶች እየወሰድኩኝ ነው። Exercise physiotherapy ደግሞ እዚሁ ቤት ለቤት መሄድ ስለማልችል ማለት ነው፣ መውጣት ስለማልችል exercise physiotherapy እዚሁ እየወሰድኩ ነው። ግን እግዚአብሔር የተመሰገነ ይሁን ደህና ነኝ።
ለውጥ አለ?
አዎ ተመስገን።
በዚህ አጋጣሚ እንደው ፊዚዮቴራፒ ቤት ለቤት የሚሰሩ እንዴት ነው አሁን እየከፈልክ ነው ለእነዚህ አገልግሎቶች?
በቀን 1000 ብር ከፍላለሁ። 1200 ብር ነበር የምከፍለው። አጋጣሚ በቃ በማዘንም በምንም ትንሽ ተሰምቶት ልጁ 1000 ብር አድርጎልኛል። እግዚአብሔር ይስጠው። እየሰራው ነው። ተመስገን።
ስለዚህ በዚህ አጋጣሚ እንደዚህ አይነት service የሚሰጡ አካሎችም ቢያንስ ይህንን ወጪ የሚሸፍኑ እንኳን ቢኖሩ እዚህ እስካለ ሕክምናው ሙሉ ወጪው ተሸፍኖ እዛ ሄደህ እስክትታይ ድረስ ያለውን cover የሚያደርጉ ሰዎችም ካሉ በዚህ አጋጣሚ ብታግዙት የሚል መልእክታችን እኛም ለማስተላለፍ እንፈልጋለን ማለት ነው። ስለዚህ የተጠየቀው ከ50 እስከ 60 ሺህ ዶላር ነው ማለት ነው። ሀገሩ ይታወቃል ብትሄድ የተባለበት?
በእኔ በኩል ጓደኞች እየተጻጻፉ ነው። ወይ ኩባ ወይ ባንኮክ ወይ ህንድ ነው የታሰበው። አሁን ፕሮፎርማ መሰብሰብ ላይ ናቸው ያሉት። እንደምልሽ አንዱ ሀገር እስከዚህ ዶላር ይፈጃል ይላሉ፣ አንዱ ሀገር ደግሞ እንደዚህ። ብቻ ሲሄድ ነው ሁሉንም ነገር የማውቀው።
እሺ፣ ማስተላለፍ የምትፈልገው መልእክት ካለ፣ ጉዳዩ ህዝብ ጋር ደርሶ እንግዲህ መጀመሪያ ጓደኞቹ ብቻ ነበር የያዙት። አሁን ከዛ ከሚዲያው በኋላ ደግሞ በርካታ ሰዎች ጋር ደርሷል። ጉዳዩ ያንተ ብቻ አይደለም ወይ የጓደኞች ብቻ አይደለም፣ አሁን የሁላችንም ጉዳይ ነው። በዚህ ጉዳይ ደግሞ ቅድም እንዳልነው አንድ ሰው ሁለት ሰው ብቻ አይደለም እየተጎዳ ያለው፣ እጅግ በርካታ በዚህ ሙያ ላይ የተሰማሩ ሰዎች ስቃይ ውስጥ ነው ያሉት እና የህዝቡን ሁኔታ እንዴት አየኸው? ሚዲያው?
የኢትዮጵያ ህዝብ ደግ ነው በጣም፣ እግዚአብሔር ይስጠው። በቃ ምንም ምለው ምንም ነገር የለኝም። ማስተላለፍ የምፈልገው ነገር ማንኛውም በሜትር ታክሲ የሚሰራ ማንኛውም ኢትዮጵያዊ በቃ ራሱን እየጠበቀ ይስራ የምለው። በልብስ በንግግር የሚሸውድሽ አለ። ልብሱን አይተሽ ይሄ ጥሩ ሰው ነው ልትይው የምትችይው ሰው ሊኖር ይችላል እና እንደዚህ እንደዚህ ባይሸወዱ ጥንቃቄ ቢያደርጉ፣ በዚህ ላይ ደግሞ እግዚአብሔር ይጨመርበት። በቃ ተጠንቅቀሽም አሁን የምትችይው ነገር አለ። በቃ ፈጣሪ ይጨመርበት። ግን እንደዚህ ደም መፍሰስና መሞት ይሄ መኪና መወሰድ ምናምን ያለው ነገር አሁን ላይ ያለው ነገር በእኔ ቢበቃ ደስ ይለኛል። በእኔ ይብቃ ነው ይሄ ጉዳይ መንግስት እንዲሰማው ቢያቅልኝ ደስ ይለኛል።
እጅግ አድርገን እናመሰግናለን። እስኪ ስለ ምኞት ንገረን፣ ምኞትህን ንገረን። ከዚህ በኋላ ባለው ጉዳይ specially አሁን ብዙ ነገር ህይወት ያስተምርሃል ብዬ አስባለሁ። በህይወት እንደው ይህን ነገር በጣም አስተምሮኛል ይሄ ጊዜ የምትለው ነገር ካለና ነገን እጅግ በዚህ መልኩ ነገን ማየት እመኛለሁ እናፍቃለሁ የምትልባቸውን ሁለት ጉዳዮች ግለጽ።
ይህ በሽታ እኔ ጋር ከመጣ ጀምሮ accident ከደረሰብኝ በኋላ ማለት የሰውን ማንነት በደንብ አውቄዋለሁ። ማለት ሰው አሳውቆኛል፣ ቤተሰቦቼን አሳውቆኛል፣ ፈጣሪን እንዳውቅ አድርጎኛል። እምነቴ ላይ ደካማ ነበርኩኝ። ምን ያህል ደርሶልኝ እንዳስተማረኝ አሳይቶኛል። ከእንደገና ደግሞ ድኜ ቆሜ ብነሳ እንደው ምኞቴ ቢሆን በጎ አድራጎት ላይ ብፈጽም እንደዚህ አይነት ስራ ብሰራ ደስ ይለኛል። አመሰግናለሁ ደግሞ እናንተ።
እኛ ምንም አላረግንም አሌክስ፣ የተደገፍከው አብሮክ የቆመው መድኃኒዓለም ደግሞ በእርግጠኝነት ያለምንም ነገር ሰው በዚህ ደረጃ በተአምር በሚመስል መልኩ በህይወት ሊተርፍ አይችልም። በእርግጥም እግዚአብሔር አንተን በጣም ለትልቅ ስራ አዘጋጅቷል እና በጣም እርግጠኛ ነኝ አሌክስ፣ እግዚአብሔር ያውቃል። ደግሞ ድና እንደዚህ ቆመህ ለምስጋና እንደምንገናኝ በጣም እርግጠኛ ነኝ። እንደ እግዚአብሔር ፍቃድ ቢያንስ የ5 ቀን ፊዚዮቴራፒ የማውቀው ባለሙያ አለ፣ እመጣለሁ፣ ከእሱ ጋር እንመጣለን። ቢያንስ የ5 ቀንም ደግሞ እቀጣለሁኝ ማለት ነው። እግዚአብሔር ምህረቱን ያውርድልን። በዚህ አጋጣሚ ግን ይህን ፕሮግራም አሌክስን እያያችሁ ያላችሁት ሰዎች በጠቅላላ የምትችሉትን በዚህ ሰዓት አንድ ብርም እንኳን ዋጋ አላት። በዚህ ሰዓት የመድኃኒት ዋጋ ቀላል አይደለም። መድኃኒቱን ማግኘት በራሱ ትልቅ ስቃይ የሆነበት ጊዜ ነው ያለው እና የሁላችንም ርብርብ ያስፈልጋል። አንድ ሰው ብቻ አይደለም የምንረዳው፣ በሱ ዙሪያ ያሉትን ሰዎች ሁሉ ነው የምናግዘው። ይህን ደግሞ ስናደርግ እሱን ብቻ ሳይሆን ሀገርንም እንደማገዝ ነውና ሁላችንም የምንችል በጸሎታችን፣ በብራችን፣ በጉልበታችን ሁላችን የበኩላችንን አስተዋጽኦ እንድናደርግ በዚህ አጋጣሚ ሁላችንም ለመጠየቅ እንወዳለን። አሌክሶ እግዚአብሔር ምህረቱን ያውርድልን። ስላገኘን በጣም ደስ ብሎናል።
አሜን።
እግዚአብሔር ይባርክ።
አመሰግናለሁ በጣም አሜን።
ሳሚ እባላለሁ። ሳሚ ፋየር እባላለሁ።
ሳሚማ?
ሳሚ ፋየር እባላለሁ።
ለምንድን ነው ሳሚ ፋየር የተባልከው?
ያው ከሰፈሩ ሁሉም ሰው ቅጽል ስም አለው። ስናድግ በልጅነታችን ያው በሚፈጠሩ ነገሮች ነው እንደዛ የተባልኩት። ያው ማሙሽ ነው ያወጣልኝ ይሄን ስም።
እንደው ለጨዋታ ሳሚ አስታውሰን እስኪ ለምን ምን አድርገህ ነው ፋየር ፋየር የሚለው ቅጽል ስሙ የመጣው?
ያው ስንጣላ ስለነበር በፊት እንጣላ ነበር በልጅነት፣ ያው ታስቸግሪ ነበር እንደማንኛውም ልጅ እንደሚያድገው። ግን ይህ ሰፈር ልዩ ነው። ለዛ ነው እንደዛ የተባልኩት። ከዛ በኋላ ያው በቃ አስቸጋሪ ሆኜ ቀረሁ።
ቅድም informally ስናወራ እንግዲህ እኔ በጣም ከምወዳቸው ማለቴ በተወለድኩበት ባደግኩበት ብዬ ከማስባቸው ሰፈሮች ውስጥ 24 ነው ብል ማጋነን አይሆንብኝም። በዚህ ልክ ግን ተወዳጅ እንዲሆን እዚህ ያደጉ ልጆችም በጣም ሰፈራቸውን እንዲወዱት ያደረጋቸው ነገር famous የሆነበት ሰፈሩ ምንድን ነው ሚስጥሩ?
ሰፈሩ ያው አብሮ አደግ ነው። በጣም እንደ ቤተሰብ ነን። ከምንም በላይ ደግሞ ወንድ ያለበት ሰፈር ነው። የእውነት ነው የእውነት ይሄ ላለማጋነን ወንድ ያለበት ሰፈር ነው። ከኛ በፊትም የነበሩት እስከኛ በኋላ ድረስ ካለነው ድረስ ወንድ አለ። በቃ ማለት ወንድ ስልሽ ለመጣላት ብቻ አይደለም። በቃ በማንኛውም ነገር በትክክለኛ ወንድ ያለበት ሰፈር፣ ለሌላም ሰፈር አርአያ የምንሆን ሰፈር ነው ይሄ ሰፈር።
ወንድ ያለበት የምትለው ነገር ግን ተብራራ። ብዙ ነገር በውስጡ ያዘለች ብዙ ነገር በውስጧ ያዘለች ይመስለኛል። እና እስኪ ይቺ ወንድ ያለበት
እሱ ያብራራል፣ አቢ ያብራራል።
እሺ ሳሚ፣ ወደ አንተ እመጣለሁ። ከአሌክስ ጋር ምን ያህል ትተዋወቃላችሁ?
አሌክስ የሰፈራችን ልጅ ነው፣ ወንድማችን ነው። በደንብ አብሮ አደግ ነው። አንድ ሰፈርን ያው በስራ ነው የለየን። በቃ ያው እንዴት ልበልሽ ብዙ ነገር አድርገን ያሳለፍን ልጆች ነን እና እሱ በትዳር የራሱ ስራ ስለሚሰራ ትንሽ ተራርቀን ነበር። ይሄ አደጋ ግን ሲደርስበት እንደ ያው ከምነግርሽ በላይ ነው ሁላችንም የተሰማን ያዘን ነው። ማለት የስራ የሚሰራ ልጅ ነው። ሌላ ነገር እያደረገ ቢሆን ይሄ አደጋ የደረሰበት ምንም normal ብለሽ ታስቢዋለሽ ከሰፈሩ አንጻር። ግን የሚሰራ ሰው እንደዚህ ተደርጎ ስታይ በቃ ያለንን አቅም እንደ ወንድምነት እየጣረ ነው። ከእግዚአብሔር ጋር ደግሞ ያው ተሳክቶ ፍሬውን እናያለን።
ዛሬም እንግዲህ አሁን ጓደኞቹ ያዘጋጁት የቡናን ጠጡ ፕሮግራም ላይ ነው የተገናኘ ነው። ምን ያህል ተስፋ ታደርጋላችሁ?
ከእግዚአብሔር ጋር ያው ከእግዚአብሔር ሁሉ ነገር የሚያደርገው እግዚአብሔር ጥሩ ነገር ያደርጋል ብለን እናስባለን። በእግዚአብሔር ነው ተስፋችን፣ ደግሞ በእርግጠኝነት ይሆናል። ሰውም ጥሩ ነው ያለው ነገር እኛ ሰፈር ብቻ ሁሉም ቦታ ያለው ወጣት አዲስ አበባ ውስጥ ያለ ሰው በሙሉ በዚህ ነገር torture አድርጓል። ማለት እንደዚህ አይነት ሰዎችን ማለት በቃ አውሬዎች ናቸው፣ ገባሽ? ስለዚህ ይሄ ልጅ ደግሞ እየሰራ ያለ ልጅ ስለሆነ ስሜታዊ ይሆናል። እንኳን አይደለም የሚያውቅ ሰው ማያውቅ ሰው ልጅ ማለት ታሪኩን የሰማ ራሱ ስሜት የሆነበት ነገር ስለሆነ ከእግዚአብሔር ጋር 100% ይሆናል ብዬ አስባለሁ።
እስኪ ሳሚን ምን ያህል ነው የምትወዱት? ፍቅራችሁ እስኪ ግለጹለት። በእርግጥ ተግባራችሁ ከምንም ነገር በላይ እንደሚናገር ምንም fact ነው። ግን ከዛ ባሻገር ደግሞ አንደበታችሁ እንዲናገር መጥፎ አይደለም።
አሌክስ እንወደዋለን፣ ወንድማችን ነው። እሱ ብቻ ሳይሆን እኛ እርስ በርስ እንዳልኩሽ ነው። ይሄ ሰፈር ፍቅር ያለበት ሰፈር ነው። እንደ ግቢ ልጆች ነው፣ በቃ አንድ ላይ ያደግን። ስለዚህ ከምንናገሩ በፊት ያው ስራችን ያስታውቃል። ይሄ ነገር ይመሰክራል ብዬ አስባለሁ።
መስፍን እባላለሁ። የደሴ ልጅ ነኝ። የምኖረው አዲስ አበባ ነው። ግን ያው ስለ 24 ፍቅር ለመግለጽ ነው የመጣሁት። አዎ 24ን በጣም የምወደው ሰፈር ነው። ዛሬ ሳይሆን የዛሬ 17 18 ዓመት ነው የማውቀው 24 ሲባል። ማሽን በጣም አውቀዋለሁ። በጣም የምወደው ወንድሜ ነው። ያው ታላቃችን ቢሆንም በነበረው ጊዜ ግን በጣም ማሽ የምወደው እና ለደሴ ልጆች አልፎ ለደሴ ልጆች በጣም ብዙ ነገር ያደረገ ልጅ ነው እና የ24 ልጅ እንደዚህ የሆነ ሲባል ሩጬ አንደኛ የመጣሁት በቃ ያ memory አለ ማሽ ለሰዎች የ24 ልጆች ለሰዎች እንዴት ምን እንደሚሆኑ ያው በደንብ ይታወቃል። እና ያን ፍቅር ለመግለጽ ነው የመጣሁት 24። በእርግጥ የተጎዳውን ልጅ ብዙ አላውቀውም፣ ግን የ24 ልጅ በመሆኑ ያው ወንድሜ ነው፣ ገባሽ አይደለም? የ24 ልጅ ሆኖ እና የሀገሬ ልጅ የኢትዮጵያ ልጅ በመሆኑ ራሱ በጣም እንደዚህ አይነት እርዳታ መሳተፍ እንዳለብኝ በደንብ አድርጌ አውቃለሁ።
ቡናውን ጠጣ ግን በ1,000 ብር ቡና ጠጥተሃል አይደል?
Yes፣ በደንብ 1,000 ብር ብቻ አይደለም፣ ሌላም ቢደረግ ለ24 ልጅ ምንም
ቡናው ራሱ የሚገርም ነው። ቡናው ራሱ ለየት ያለ
Yes፣ ቡናውን በጣም የሚገርም ነው። የ24 ልጆችን በጣም ነፍስ ናቸው እና እውነት ለመናገር በዚህም እግዚአብሔር መጨረሻውን ያሳምርልን። ግዴታ ገንዘቡ መገኘቱ ብቻ ሳይሆን ወደ ሰላም ወደ ጤናው እንዲመለስ እግዚአብሔር ይርዳልን። የሞቱት ወንድሞቻችንንም ነፍስ ይማርልን በዚሁ አጋጣሚ እላለሁ። ያሉትንም እግዚአብሔር በመልካምና በጤና ይባርኮ ያኖርልን እላለሁ።
በጣም ነው የምናመሰግነው። ለአሌክስ ተመኝለት እስኪ እግዚአብሔር አሁን ሁሉንም ነገር አሳክቶ እናንተ ያው የምትችሉትን ሁሉ ነገር እያደረጋችሁ ነው እና ምን ትመኛለህ?
አሌክስዬ ወደ ጤናው ተመልሶ ከእግዚአብሔር ጋር ከቤተሰቦቹ ጋር ረጅም እድሜ በፍቅር እንዲኖር እመኝለታለሁ። ከዚያም ባሻገር የዚህ ሁሉ ሰው የሰፈሮቹ ልጆች እንዲሁም ደግሞ ከሩቅ ቦታም የመጣ ልጆች እግዚአብሔር ይህን ነገር አይቶ ወደ ነበረው ነገር እንዲመልሰው በጣም በግሌም እግዚአብሔርን እማጸናለሁ፣ እለምናለሁ።
ታኩሬ እንዴት ነህ? አለን። እንግዲህ አሁን የተገናኘ ነው ከአሌክስ ቤት ጠይቀኸው ስትወጣ አይተኸው ስትወጣ ነው። ምን ተሰማህ? ምን አየህ? ምን አስተዋልክ?
ሁላችንም በጣም አዝነናል። ያው ያልታሰበ አደጋ የሚያጋጥም ነገር ነውና ፈጣሪ ይማረው እና ሁላችንም በቻልነው አቅም እንድንረዳው support እንድናደርገው በእኔ ስም እጠይቃለሁ። አመሰግናለሁ።
እሺ፣ ለምሳሌ ዛሬ ቡና ጠጡ ፕሮግራም ተዘጋጅቶ ነበር። ቡና ጠጣ?
አልጠጣሁም።
አልጠጣም? አልጠጣም?
ጓደኛዬ በእኔ ስም ሌላ
Okay። ቡና አትወድም ወይስ ለምንድን ነበር?
አልወድም።
Okay። ነገር ግን አሌክስን ለማገዝ ስትል ጓደኛህን ጋብዘከዋል። Okay። ሌሎች trend ኦች እንደዚህ ሌሎችም ሰዎች እየመጡ እንዲያግዙት
እንዲሳተፉ ሁሉም ጥሪ እያደረግን ነው። እነሱም በዚሁ አጋጣሚ ሁሉም እየመጡ እንዲሳተፉ በአክብሮት እንጠራለን።
እሺ፣ እናመሰግናለን ታኩሬ። እግዚአብሔር ያክብርልኝ። ቡና ላይ እንዴት ነህ?
ቡና ጠጥቼ አላውቅም።
የምርህን ነው? ግን የተገናኘ ነው የአሌክስ ቡና ጠጡ የሚል ፕሮግራም ላይ ነው። ቡና የማይጠጣ ሰው እዚህ ምን ይሰራል?
ያው እዚህ ቡና የማይጠጣ ሰው ግን እዚህ በሚደረግ ቅንነትና ደግነት አንድ መደገፍ ያለበት ወንድም ስላለ የአዲስ አበባ ልጅ ነው፣ የአራት ቀበሌ ልጅ ነው እና በጨካኞች እጅ በአጋጣሚ ወድቋል እና ለዚህ ወንድም ቡና አፍልተው የአንድ ሲኒ ቡና 1,000 ብር ነው እና እኔ ደግሞ ከአራት ቀበሌ ልጆች ጋር ብዙ የተሳሰረ ነገር ስላለኝ እንደምታውቂው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማይረሳ ቀን አለን እና ሚኪያስ እና ሚሊዮን የሚባሉ ልጆች እዚህ 24 ቀበሌ እዚህ አስፋልት ላይ አሁን ድንኳኑ ያለበት አስፋልት ላይ ስለ ሃይማኖታቸው ስለ ቅድስት አርሴማ ቤተክርስቲያን ብለው የተሰዉ ሰማዕታት አሉ እና አካላቸውን የሚያጡ የተጎዱ ብዙ ሰዎች አሉ እና ከዛ ጋር የተሳሰረ ነገር አለኝ እና አጋጣሚ ደግሞ ወንድማችን ኤርሚያስ በክፉ ቀን እጅግ አሁን ከተማችን ላይ ጨካኞችና አውሬዎች በዝተዋል። ግን እርግጠኛ ነኝ ብቻውን ቢሆን ኖሮ አይጋፈጡትም ነበረ። ምክንያቱም ከአካባቢው ልጆች እንደሰማሁት በደግነትም በቅንነትም አንደኛ ነው። የወንድነትም ልክ ያለው ልጅ ነው። ግን አጋጣሚ ሆኖ ለአራት ለአምስት ሆነው ዘጠኝ ቦታ ይመስለኛል የወጉትና እሱን አሳክሞ ለማዳን የሚደረግ ርብርብ ላይ ነው የመጣሁትኝና ማንም አልጠራኝም። የጠራልኝ ግን የአራት ቀበሌ ልጆች ወንድነት፣ ወንድምነት፣ ፍቅር ነው የጠራኝና ቡናውን ባልጠጣም ግን በዚህ የሚጠጣ ቡና የሚረዳ ሰው ስላለ የሚደገፍ ሰው ስላለ ለዛ ነው የመጣሁት።
ያው በጣም አሪፍ። እንግዲህ በእምነትም አንዱ መደጋገፍ አንዱ እግዚአብሔር የሚወደው ስራ ነው እና ምን አይነት መልዕክት ማስተላለፍ ትፈልጋለህ? አሌክስን ለማዳን ምን አይነት ርብርብ ያስፈልጋል ብለህ ታስባለህ? እና ዛሬስ በዚህ ፕሮግራም ላይ ምን ተማርክ?
ይሄ ለየት ያለ ፕሮግራም ነው። በእርግጥ ብዙ ደግነት፣ ብዙ መልካም ስራዎች ሰርተናል። ታስታውሺ እንደሆነ ሀያት የምትባል የኢትዮጵያ ቡና ደጋፊ እሷን ለመርዳት ባደረግነው ርብርብ ላይ ከሰይፉ ፋንታሁን ከመሰላም ተስፋዬ ጋር ሆነን ከናናን ታሪክ ጋር ሆነን በርገር ሽጠን ነበረ ኤድና ሞል በር ላይ። አሁን ደግሞ የአራት ቀበሌ ልጆች አንድ ሲኒ ቡና 1,000 ብር ብለዋል እና ይሄ በጣም ደስ የሚል ነውና ኤርሚ እድለኛ ነው። ምክንያቱም የዘራውን ያጨደው መልካምነቱ፣ ደግነቱ፣ ቅንነቱ ይሄን ሁሉ ወጣት የሰበሰበለት። ስለዚህ ታመሽ ገንዘብ አይደለም የሚቸግርሽ፣ ሰው ነው የሚቸግርሽ። እና ይሄ ሁሉ ጎረምሳ የምታየው ጎረምሳ ጠቅላላ ከዚህ በኋላ አሌክስ በህይወት አለ ማለት ነው። ምክንያቱም ይሄ ሁሉ ጎረምሳ፣ ይሄ ሁሉ ጀግና ዱርዬ ከጎኑ ነው ያለው። እና እዚህ 24 ቀበሌ ዱርዬ ማለት መልካምነት፣ ደግነት፣ ህይወት፣ ተስፋ፣ አብሮነትን የያዘ ማለት ነው። እና ስለዚህ ይሄ ሁሉ ሰው አጠገቡ አለ ማለት ነው። እዚህ ድንኳን ጥለው፣ ቡና ቆልተው፣ ሲኒ ደርድረው ለሱ አንድ ሲኒ 1000 ብር ለመሸጥ ማሰብ ቀላል ነገር አይደለም። ስለዚህ ይሳካለታል። ደስ የሚል መረባረብ ነው። ይሄንን መረባረብ ያገኘው አሌክስ ጥሩ ሰው ባይሆን፣ መልካም ማንነት ባይኖር ኖሮ ይሄ ሁሉ ጎረምሳ፣ ይሄ ሁሉ ዱርዬ አይሰበሰብለትም ነበር። ስለዚህ ይህ የዘራው ነው ያጨደው። እና በየአካባቢው ያለን ሰዎች በዚህ ደረጃ ለማህበረሰቡና ለአካባቢው ወጣት ጥሩ ዘር ከዘራን እንዲህ መልካም ፍሬ እናጭዳለን ማለት ነው። እና ጠቅላላ ሳወራቸው ይሄ ለሱ ያንስበታል፣ አሌክስ የሚገርም ሰው ነው የሚሉት። እና ስለዚህ ያው የዘራውን ያጨደው አሌክስ። በሆነ አጋጣሚ በጣም ፈሪዎች፣ ወንድ የማይመስሉ፣ ወንድነት ልክ የሌላቸው ሰዎች ለአራት ለአምስት ሆነው ዘጠኝ ቦታ ወቅተው እንዲያደረጉ፣ ግን ዛሬ እሱ በህይወት ቆይቶ ወንድሞች ተባብረው እያሳከሙት ይድናል። ስለዚህ በፈሪዎች እጅ መውደቅ ይሄ ነው የሚያስጠላው። ወንድ በማይመስሉ ሰዎች እጅ መውደቅ ይሄ ነው የሚመስለው። እና እግዚአብሔር ይመስገን ግን ይሄ ሁሉ ወንድም አለ፣ ይሄ ሁሉ ጓደኛ፣ ይሄ ሁሉ የሰፈር ሰው አለ። እና 24 ቀበሌ ልጆች ደግሞ እንኳን ለራሳቸው ልጆች አይደለም ለማንም ይተርፋል። ስለዚህ ትልቅ አብነት፣ ትልቅ አርአያ ነው የሚሆኑት። እንግዲህ በመልካም ስራ፣ በበጎ ስራ ከ10 ዓመታት በላይ አሳለፍን። እንዲህ አይነት መተባበርና ደግነት ግን አላየሁም። እና የ24 ቀበሌ ልጆች በሃይማኖታችሁ ነው የማውቃችሁ እኔ። አሁን ደግሞ በማንነት ለአሌክስ በምታደርጉት ነገር
የጓደኝነትን ጥግ አይተናል። እንግዲህ አያዬ አሁን ከዚህ አንጻር ብቻ ሳይሆን ከተለያዩ ነገሮች አንጻር ጉዳዩን እንድታየው ፈልጋለሁ እና ብዙ የበጎ አድራጎት ስራዎች ላይ ትሳተፋለህ። Art ኡም ላይ ቀላል የሚባል አስተዋጽኦ አይደለም ያለ። ከዛ ባለፈ ደግሞ መንፈሳዊ ጉዳዮች ላይ በስፋት እናውቃለን እና ከዕለት ወደ ዕለት ኢትዮጵያዊነታችን በፊት የምንተሳሰበው የምንረዳዳው ነገር እየቀነሰብን ነው። አሁን የበፊቱ ኢትዮጵያዊነት የለም ብለው የሚያነሱ ሰዎች አሉ። አንተ እንዴት ታየዋለህ?
እንደዛ ማለታቸው እኮ ልክ ነው። ማለት ያ የነበረው አብሮነት፣ ደግነት ምናምን ነገር የለም እያሉ ነው። ነገር ግን እንደዚህ የለም የሚሉ ሰዎች አሁን ዛሬ 24 ቀበሌ እየመጡ የሚገርም መተሳሰብ፣ ወንድምነት ያ ሁሉም ጎረምሳ ከያለበት ስፍራ ትንሹም ትልቁ ከፍ ያለውም ዝቅ ያለው መካከለኛ ኑሮ የሚኖረው እዚህ 24 ቀበሌ አሌክስን ለማገዝ መጥቷል ማለት ነው። ስለዚህ ደግነት ይንጠፈጠፋል፣ ትንሽ ጭላንጭል ይኖራል እንጂ አይጠፋበታል። ምክንያቱም የደግነት ምንጭ አዲስ አበባ ልጅ ነው። የመልካምነት ምንጭ አዲስ አበባ ልጅ ነው። ስለዚህ አዲስ አበባ ልጅ መሆን በራሱ አራዳ መሆን፣ አራዳ ደግሞ ደግ ነው። ከዚህ ዛሬ እኮ አሌክስ አልጋ ላይ ስለወደቀ አይደለም፣ በጋራ ነው የበላ ነው፣ በጋራ ነው የጠጣ ነው። አንዱ ሲኖረው አንዱ አንዱ ገበና ይሸፍናል። ስለዚህ አሁን የመጣብን በላና መዓት ካልሆነ በስተቀር ያ ደግነትና መልካምነት ጠፍቷል ማለት አይቻልም። አለ። ግን የማናቃቸው ሰዎች ሰፈራችን አልፎ መጥተው ጨካኞች ሆነዋል። እኛ የጣልነውን ስለት እነሱ አንስተውታል። እኛ የተውነውን ጸብና ድብድብ እነሱ አሁን ጀምረውታል እንደ አዲስ። እኛ ድሮ ድሮ የኛ ታላላቆች ተጣልተው ጸብ ደግሞ ሲያምርባቸው፣ አሁን እኮ በቃ ጸብ እንኳን የማያምርበት ማህበረሰብ ከየት እንደመጣብን አናውቅም። እና ምንም እንኳን አራርቀው ቢጥሉንም አራርቀው ቢያኖሩንም ግን እንዲህ አይነት ህመምና ስቃይ ሲኖር ከተለያየ ከኮዬ ፈጬ ከቡልቡላም ከየትም መቶ ሰው ለአሌክስ እዚህ ቆሟል። ስለዚህ ላይለያዩን የተሳሰርንበት ወንድማዊነትና ቤተሰባዊነት አዲስ አበባዊነት ስሜት አለ። ስለዚህ ጠፍቷል ማለት አንችልም። አለ። ዛሬ ቢኖር ነው ይኸው እንደምታየው ሁሉም ሰው በተቻለ ወቅ አንድ ሲኒ ቡና 1000 ብር ገዝቶ አሌክስን ለማገዝ
10,000 ብር የገዛ አለ።
10,000 ብር የገዛ አለ እና ከዛም በላይ የሚያደርጉ ሰዎች አሉ። ስለዚህ ደግነት ሰዎች ሊያደበዝዙት ይችላሉ። መልካምነትን ሰዎች ሊያጨልሙት ይችላሉ። ነገር ግን የአዲስ አበባ ልጅ በሕይወት እያለ በተአምር ደግነትና መልካምነት አይጠፋም።
እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነሽልኝ?
አለን።
አለን።
እሺ፣ ስምህን ታስታውቅልናለህ?
መሐመድ ሀሰን ኮይስ ድምፃዊ።
እዚህ አካባቢ ነው?
አዎ፣ የ24 ልጅ ነው።
በእውነት?
አዎ።
Okay። ኦ፣ ደስ ይላል በጣም።
ውይ በጣም። ትንሽ ስለ 24 እንደው ትንሽ ብል እውነት ነው የምልሽ፣ ይሄ እናት ሰፈር ነው። 24 ሰዎች በሌላ በሌላ መልኩ ያወሩታል፣ ግን እንደናንተ ደግሞ ቀረብ ብሎ ላየው 24 እናት ሰፈር ለተጎዳ የሚያዝን፣ የወደቀን የሚያነሳ፣ የሚገርም ከትንሽ እስከ ትልቅ እጅግ እጅግ ሰፊ ወጣቱ በስነ ልቦና የተገነባ፣ ማጋነን አይደለም፣ የምታየውን ነገር ነው። አሌክስ ወንድማችን ተጎዳ ተብሎ የትኛው ሰፈር ነው እስኪ እንደዚህ አይነት ነገር ሊያደርግ የሚችል? ወንድማችንን አሌክስን እናነሳለን። እነሱ ጎዱት፣ እኛ ደግሞ እሱን በማንሳት እነሱን እንበቀላለን ነው እንጂ እነሱን እሱን እንደወጉት እኛ እነሱን ሄደን እንወጋለን አይደለም። ይሄ ነው የ24 ሰፈር ልጅ። እንዳውም አሁን በቅርብ እዚህ ትላንት ከባድ እሳት አደጋ ተነስቷል፣ እዚሁ 24 ጀርባ። ያንን አሁን እየተነጋገርን ነው ያለ ነው። እዛ ጋር ያለውን ማህበረሰብ የተጎዱትን እንዴት አድርገን ነው ልናግዛቸው የሚገባው እያልን እየተነጋገርን ነው ያለ ነው። ስለዚህ ማህበራዊ ህይወቱ የ24 ልጅ በጣም ከፍ ያለ ነው። የአዲስ አበባ ወጣት ሁሉም ሰፈር እንደ 24 ይሁን። ልቦና ጠፍቶ አይደለም፣ ግን መተጋገዙ፣ መረዳዳቱ፣ መነጋገሩ፣ ቀርቦ መነጋገሩ፣ መወያየቱ እንደ 24 ይሁን። እኛ አንዲትም ነገር ኮሽታ ካለች ተጠራርተን ቀርበን ነው የምናወራው የምንነጋገረው። ያ ነገር አቅጣጫውን ወዴት ይሄዳል፣ ይሄ ነገር ተመልሶ ወደ በጎ ነገር መሄድ አለበት የሚለውን ቀድመን አቅጣጫ አስቀምጠን እንነጋገራለን። እና ሰፈራችን እጅግ ድንቅ፣ እጅግ ውብ፣ ከትንሽ እስከ ትልቅ በጣም ሩህሩህ አዛኝ የበዛበት እንዲህ አይነት ወጣት ነው የምታየው።
በጣም አሪፍ። ከአሌክስ ጋር ትተዋወቃላችሁ?
አዎ በጣም።
ምን አይነት ልጅ ነው አሌክስ?
በጣም ታታሪ፣ ጀግና፣ ጎበዝ፣ የልጅ አዋቂ፣ ጠንካራ፣ ታውቂያለሽ፣ ጠንካራ ልጅ ነው። አሁን እንኳን ገብተሽ ስትጠይቂው የሚያለቅስ ካለ እንዳይመጣ የሚስቅ የሚያጽናናኝ ነው። አይዞ ስለው እኔ ድናለሁ፣ ነገ ከእግዚአብሔር ጋር ተመልሼ መካከላችሁ እቆማለሁ፣ ብቻ እናንተ ከጎኔ ቁሙ ነው። በጣም የሚገርም ስብዕና ያለው ልጅ ነው። እንደምታውቂው ታሪኩንም እንደሰማሽው ጠንክሮ ልጆቹን የሚያሳድግ፣ አሮጊት እናት አሉት፣ እናቱን የሚረዳ፣ በጣም ከምንም ነገር ጸዳ ያለ የሚገርም ኢትዮጵያዊ ልጅ ነው። 24 ይሄ ነው። ሌላ የሚወራውን ነገር አትስሚ። ይሄ የጠላት ወሬ ነው። ቀርቦ 24ን እንዳንቺ እንደዚህ ቀርቦ ማየት ብቻ ነው። ይሄ የዛሬው አይበቃም ራሱ ስትመለከት ይሄ ነው የ24 ልጅ ከአሌክስ በር ጠፍቶ አያውቅም። መሐመድ ኮይስ አንድ ነገር ሆነ ቢባል የለም፣ በቃ ማንኛውም ሰው ከጎኔ ነው ያለ። ይሄ ነው።
በጣም አሪፍ። ምን
ሞት እንደ ሰርግ ነው እኮ 24 ውስጥ።
ውይ በጣም በጣም
የእውነት የእውነቴን እኮ ነው። በጣም የሚገርም ሰፈር ነው።
በጣም በጣም።
እናት ሰፈር 24ን ማጣት ዊ ዊ ዊ ዊ ዊ ዊ ፍቅራቸው ይጎዳል።
ሰላም አባት፣ እንዴት ነው?
አልሐምዱሊላህ ደህና ናችሁ?
ስሞትን ያስተዋውቁ።
ሙሐመድ አረብ አሊ ይባላለሁ።
ምን ያህል ጊዜ ነው ነዋሪ?
እኔ ከ80 ዓመተ ምህረት ጀምሮ እዚሁ አካባቢ ሀረር ነበርኩ። እየሄድኩም እየመጣሁም ኖሬያለሁ።
ዛሬ እንግዲህ የአሌክስ ቡና ጠጡ ፕሮግራም ላይ ነው የተገናኘ ነው እና እንዴት አዩት?
አይ እኔ ለመናገርም ደስ የሚል ትውልድ ነው ያለው ማለት እችላለሁ። ኢትዮጵያዊነት በዚህ በ24 ወጣቶች ላይ ይታያል። የአሌክስ ሁኔታ ቢያሳዝነኝም የወጣቶቹ ትብብርና ኢትዮጵያዊነታቸውን አጉልቶ ለኢትዮጵያውያን በሙሉ ተምሳሌት የሆኑ ወጣቶች በመሆናቸው ደስ ብሎኛል፣ እኮራባቸዋለሁ። እርሱም ደግሞ ቀና ልጅ በመሆኑ ይህንን ያክል ትብብር፣ ይህን ያክል የሰው ልጅ ትብብር ማግኘቱ ደስ ብሎኛል። እና ግን እነዛ ጨካኞች አረመኔዎችን አላህ ይፍረድባቸው፣ የኢትዮጵያም ሕዝብ አይቷቸው ይፋረዳቸው የሚል ሀሳብ ነው ያለኝ። ሌላ እነዚህ አራት ወጣቶች በማንኛውም ነገር ተባባሪነታቸው የኢትዮጵያዊነት ተምሳሌቶች ናቸው። ይህን ለማለት የምፈልገው ምንም የሌለው ሰው የሞት አደጋ ቢደርስበት ሁሉን ነገር አሟልተው፣ ድንኳን ጥለው፣ እንግዳ መሸኛን አሟልተው ሀዘንን የሚካፈሉ ልጆች ናቸው እና ለጥሩም ለመጥፎውም በኢትዮጵያዊነታቸው ተምሳሌት የሚሆኑ ልጆች ስለሆኑ እነሱንም ደረጃቸውን ያሳምረው፣ የልጁንም ሕይወት ደግሞ ጌታ እስከ መጨረሻው ይታደገው። ሁሉም ኢትዮጵያዊ ሰው ነኝ ያለ ሁሉ ይሄን ልጅ ሕይወቱ ወደ ነበረበት እንዲመለስ የራሱን አስተዋጽኦ ያድርግ የሚል አስተሳሰብ አለኝ። አዎ በሚገባ ለአሌክስ ብቻ ሳይሆን ለተበደሉ ለተገፉ ሁሉ አላህ የዓለማት ጌታ ይድረስላቸው ብዬ ዱዓ አደርጋለሁ። እኔ የማስተላልፈው አሌክስ ጥሩ ልጅ በመሆኑ ህይወቱ ልትተርፍ ትችላለች። አረመኔዎቹ ግን መወጋት ብርቅ ነው ወይ እያሉ የእሱን ህይወት ሊያሳልፉ ሞክረው ነበረ። ግን ጌታ እሱ ስላላለ ነቢዩላህ ዩሱፍን ከጉድጓድ ያወጣ ጌታ፣ ነቢዩላህ አዩብን ከዛ ከቁምጥና ወደ ወጣትነት የመለሰ ጌታ የእሱንም ህይወት አትርፎታል። ለወደፊትም ህይወቱ እድሜው ረጅም ሆኖ ሁሉም ኢትዮጵያውያን ተባብረውት ለዚች ሀገር የራሱን አስተዋጽኦ እንዲያደርግ እመኝለታለሁ እና ሁሉም ወጣት እንደዚህ አይነት ለመጥፎ ነገር መጥፎ ለማለት ለተቸገሩ ለመርዳት በኢትዮጵያዊነቱ ይነሳ ይሰለፍ ላለው ለሁሉም ኢትዮጵያዊ የአራት ወይንም እነዚህ የወረዳ 5 ወጣቶች ተምሳሌቶች ስለሆኑ እነሱም እድሜያቸውን ያስረዝመው አርአያነታቸው ለሌሎች የሚተላለፍ ይሁኑ የሚል መልእክት አለኝ። እኔም ይህን እድል ስለሰጣችሁኝ አመሰግናለሁ። የተበደለን ሁሉ ጌታ ይታደገው፣ የተገፋን ሁሉ ጌታ ይደግፈው ላለሁኝ አመሰግናለሁ።
አዎ፣ ስሜ ደረጀ ይመር ይባላል።
ቅጽል ስም የለም?
ቅጽል ስሜ ጠንቆ እባላለሁ። ይህ ስም በአጋጣሚ የወጣ ስም ነው። በተደጋጋሚ ሁሌም የታወቀ ነው። ያው ስም የሚወጣው ስያሜውም በአጋጣሚ የሆነ ጸብ ይነሳና ከጸቡ መሃል የአንዳችን እናት በቃ ሊበርድ አልቻለምና የአንድ ጓደኛችን እናት አንተ ጠንከኛ አሉኝ። በዛው የተነሳ ያው ጠንቆ ተብሎ ቀረ እላለሁ። ይሄ ነው።
እሺ፣ የ24ን እንግዲህ እስኪ ትንሽ ስለ ትዝታ እናውራ። ያንተስ ትዝታ ምን ይመስላል?
ያው 24 ተወልደን ያደግንበት ሰፈር ነው። ያው ለሁሉ መሀል የሆነ ከተማ ነው። በፍቅር የምንኖርበት ሰፈር ነው። 24 የመልካሞች መገኛ ስፍራ ነው። እንደዚህ አይነት ነገር ነው ያለው። አስተዳደጋችን እንደዚህ ነው። ተደጋግፈን ተዋደን ተፋቅረን ነው የምንኖርበት። ትንሽ ትልቁን አክብሮ፣ ትልቁ ትንሹን አክብሮ እንደዚህ ተዛዝነን እንደምታየው እንደዚህ ነው። በለቅሶም ሆነ በሀዘንም ሆነ በደስታችንም እንደዚህ ነን አኗኗራችን እና እንደዚህ ነው ያለ ነው። ስማችን ግን በሌላ ነገር ስማችንን እያጠፉት 24ቶች እንዲህ ናቸው እንዲህ ናቸው የሚሉ ተቀይሯል፣ ተቀይሯል። እኛ የፍቅር ሰዎች ነን። የገባ የማይወጣበት፣ ቤት ተከራይቶ የማይወጣበት፣ ቤት ገዝቶ የሚቀመጥበት፣ ለመሸጥ የማያስቡበት እንደዚህ አይነት ሰፈር ነው የምንኖረው እኛ። ምክንያቱም ምቹ ነው ሰፈሩ፣ ጽዱ ነው። ሁለተኛ የመጣ ስደተኛ የውጭ ሀገርም ከሀገራችንም ማንም ተፈናቃይ መጥቶ የሚኖርበት፣ ሶማሌ፣ ሱዳኖች የሚኖሩበት 24 ቀበሌ ምቹ ሰፈር ነው ለሁሉ ነገር እና እንደዚህ ነው የኛ ሰፈር።
እንደው የማትረሳው አሁን 24 እንኳን ኖርኩበት ብለህ በተለየ አጋጣሚ እንድትወሰን ያደረገ የተለየ አጋጣሚ አለ? በቃ ይሄ ቀን በተለይ የማረሳው ነው የምትለው?
ምን ሁሌም በቃ እንደዛ ነው። ሰው ከተጎዳ፣ ሰው ከታመመ በፍቅር ነው የምንኖረው። በምን ሁሌም እኔ ከዚህ ሰፈር እንጃ ስለተወለድኩበት ስለኖርንበት ሳይሆን በእውነት ማንም የሚመሰክረው ሰፈር ነው። ማንም መደጋገፍ ነው። በሀዘን በደስታ በሁሉ ነገር በእንደዚህ አይነት ችግር ሲገጥመን ወዲያው ነው መፍትሄ የምናገኘውና እኔ ሁሌም ነው 24 ቀበሌ መኖርም ሁሌም ተደስቼ ነው የምኖርበት 24 ቀበሌ ተደስቼ።
ከአሌክስ ጋር ምን ያህል ትተዋወቃላችሁ? አብራችሁ አድጋችኋል? ከሰፈርተኝነት ባለፈ?
አዎ፣ አሌክስ ያው የሰፈራችን ልጅ ነው፣ ወንድማችን ነው። እንግዲህ በተወሰነ መልኩ አሌክስን በደንብ አውቀዋለሁ። በጣም በነበረን ቆይታ አሌክስ በጣም እንጃ በጣም ሰላማዊ ሰው ነው። ፍጹም ዲሲፕሊን ነው። ሰርቶ ማደግን መለወጥን የሚፈልግ ሰው ነው። ይሄ ክስተት እንግዲህ መጣና አበላሸው። ያው እንግዲህ በኢትዮጵያ ሕዝብ እርዳታና ድጋፍ አሌክስ ወደሚቀጥለው ከፈጣሪ ጭምር ተሽሎት መጥቶ ጥሩ ደረጃ ላይ ልጆቹንም የሁለት ልጆች አባት ነው። ልጆቹንም የሚያሳድግበት መንገድ ወደፊት ፈጣሪ ይረዳናል ብዬ አስባለሁ። ያው በአጠቃላይ ለኢትዮጵያ ሕዝብ በ24 ቀበሌ ስም የከበረ ምስጋናችንን እናቀርባለን። ከዳር እስከ ዳር እየተረባረቡ ነው። ይሄ ነገር አደጋው ከደረሰበት ቀን ጀምሮ የኢትዮጵያ ሕዝብ እንዳለ አልተለየውም። የ24 ቀበሌ ልጅም አልተለየውም። ወደፊትም አንለየውም። የኢትዮጵያ ሕዝብም አይለየውም። እንግዲህ ፈጣሪ ረድቶት
ለምስጋና ቀን ያብቃን ፈጣሪያችንን እንለምናለን። ተሽሎት መጥቶ ለምስጋና ያብቃልን እላለሁ። አመሰግናለሁ።
ስሜ ዘላለም ነው። ዘላለም ኤልያስ።
ቅጽል ስምስ?
ቅጽል ስሜ ሰፈር ውስጥ እኔ ብቻ ሳልሆን ቤተሰቦቻችን ሁሉ ወለየው ነው የምንባለው።
ወለየው።
አዎ።
ለምንድን ነው?
ትልቅ ወንድሜም ወለየው፣ ያኛውም ወለየው፣ እኔም ወለየው፣ ሴቶቹንም ወሎ ነው የሚሏቸው።
ለምንድን ነው?
የደሴ ልጆች ነው።
Okay.
እና የደሴና ቤተሰቦቻችንም ከደሴ ናቸው። በዛ የተነሳ ወለየው ነው የምንባለው። እንደሱ ደግሞ የራሱ የሆነ ቅጽል ስም አለው። እሱ ይዝለል ይለፍ።
እሺ።
ወለየው የሚለው ያሽ።
እሺ፣ 24 እንዴት ነው 24 ማደግ? ያው ከነቢ እነ ሚኪንም እነ ዳሪንም እነ ፋያ እነ ሳሚን እየጠየቅናቸው ነበር። ሁሉም በእርግጥ ተመሳሳይ ነገር ነው የሚነግሩን።
24 በጣም ደስ የሚል ሰፈር ነው። ስለኖርኩበት፣ ስላደኩበት፣ ብዙ ነገር ስላሳለፍኩበት ሳይሆን ደግሞ በጣም ብዙ አካባቢ ያሉ ጓደኞች አሉ በጣም የምቀርባቸው እና 24 ቀበሌ በጣም ብዙ የተለየ ነገር አለው። እንደዚህ አሁን ያው ስለ ሰፈሩ የሚወራው ነገር እንዳለ ሆኖ ከዛ ውጭ ግን በጣም የሚያምር ነገር አለው። በጣም ደስ የሚል ነገር አለው። መተባበሩ ለመተጋገዙ ላይ maybe ሌላ ሰፈር ላይ ልታየው የማትችይው ነገር ግን እዚህ ሰፈር እንደ normal ሆኖ ይሄ እኮ normal ነው ብለሽ የምታልፊው ብዙ አይነት መተባበሮች አሉ። እንደዚህ አይነት ነገር ሲሆን ብቻ አይደለም፣ እንደዚህ አይነት አደጋም ሲመጣ ብቻ አይደለም፣ ወይ ሰው ሲጎዳ ብቻ አይደለም። በጥሩም በቃ ሰው በጥሩ ፍቅር ከልባቸው ነው የሚተባበሩት። ሁሉም ሰፈር ከ40 ዓመት በላይ ነው ይሄ ሰፈር የነበረውና አብሮ ያደገ ሰው ስለሆነ መተባበሮች ነው እዚህ የደረሰውና አሪፍ ሰፈር፣ ቆንጆ ሰፈር።
በጣም አሪፍ። ከአሌክስ ጋር አብሮ አደግ ነህ?
አዎ፣ አሌክስ ጋር አብሮ አደግነን፣ አንድ ሰፈር ልጆች ነን። በጣም የምንግባባ ልጆች ነን። አክባሪ ነው፣ በጣም የሚያከብረኝ ልጅ ነው። በጣም የሚወደኝ ልጅ ነው። እኔም ደግሞ በጣም እሱ ከሚሰጠኝ ክብር ደግሞ የበለጠ የማከብረው ልጅ ነው እና ያው እንደዚህ አይነት ነገር ሲደርስ በጣም የሚያሳምም ነገር ነው።
የልጅነት ጊዜያችሁን እስኪ አስታውሰኝ። ምን አይነት የልጅነት ጊዜ ነበራችሁ? ተንኮለኞች ነበራችሁ ማለት ነው። ከሳክ
ሳሚ ፋየር አልነገረሽም?
ለሱ ትንሽ ዳርዳር ብሏል። እስኪ አንተ ደግሞ።
ደስ ይላል። ያው ልጅ የዚህ ሰፈር ልጅ ስትሆኚ የሆነ 10 ዓመት ሲያልፍሽ እዚች ጋር መውጣት ትጀምሪያለሽ። የ24 ቀበሌ ህይወት የሚጀምረው እዚች ድድ ማስጫ ላይ ነው። አዎ፣ ከዚህ ጋር መሰብሰብ እንጀምራለን። ከዛ እድሜ በኋላ ሰርተህ ጥረህ ግረህ ብላ ነው እዚህ ሰፈር ተባብረህ ተጋግዘን።
ወንዶቹ ስራ ይወዳሉ በጣም አይደል?
አዎ፣ ስራ ይሰራል። ሳንቲሙ እኩል ነው የምትካፈይው፣ ካለው ጋር ነው የምትበይው ምናምን። ከቤተሰቦች ጋር ከቤተሰብ የምትጠብቂው ነገር early ነው የምታየው። እዚህ ከ11 ዓመት 12 ዓመት አለቀ። ተሯሩጠሽ ነው የምትበይው በራስሽ። እዛ ከዚህ ጀምሮ ስላል ሁሉም ራሱ መጠበቅ ይጀምራል። Early age እንደ እንትን ነው ትንሽ ቅድም ሚኪ ቅድም ሲልሽ ነበረ ትንሽ ብዙ ሰው ስለሚኖርበት ዘመናዊነት ቅርብ ነውና አሁን ዘናጮች ናቸው ምናምን ታላላቆቻችን እያየን ያው ደግሞ በአቅማችን እንደዛ ነውና አስተዳደጉ በጣም ደስ የሚል ነው።
ስፖርተኞች ናቸው ምናምን።
ያው ብዙ ጥፋትም ይኖራል። ራስሽን ለማሸነፍ ምናምን ብዙ ነገሩ ስትገቢ ትችያለሽ። ግን እስቲ በክፋት ተነሳስቶ እንትን ብሎ መጥፎ ነገር የሚያደርግ ሰው የለም። አሁን አሌክስ ላይ የደረሰው አይነት ነገር በዚህ ሰፈር ጭንቅላት የማይታሰብ ነው። በቃ ሊታሰብ ሊሆን የማይችል እንደው ሰው ተጎድቶብን እንኳ ጓደኛችን ለሰው ለመበቀል እንኳ ሌላ ሰፈር ሲኬድ ሰው ተመክሮ ነው እንደዚህ እንዳታረጉ እንደዚህ እንዳይሆን ምናምን ተብሎ ነው። ገባሽ?
አጉል ቦታ
አዎ፣ እንደዛ ልጁ እንዳይሞት እንዳይጎዳ ምናምን። አሁን ይሄን የመሰለ ወጣት ልጅ አባት ወንድም ነው፣ አባት ነው፣ ለእናቱ ደግሞ ጧሪ ነው። እንደዚህ በሽተኛ አድርጎ ሲያስቀምጡት በጣም ያስጠላል። እና እዚህ ሰፈር የነበረው ነገር ብዙ ትልልቆቹ መርካቶ ሁሉ ልትላኪ ትችያለሽ። የታክሲ አይሰጥሽም።
የምር በራስህ
ማግመትመት የለም። ልብስ አስጠብበምና ልትባይ ትችያለሽ። የሆነ ነገርም ገዝተና ትባያለሽ። ደስ ብሎሽ ታዘሽ ሂደሽ ደርሰሽ በጣም ብለሽ መምጣት እና አሪፍ ሰፈር ነው። እዚህ ሰፈር ውስጥ ብዙ በዚህ አይነት ነገሮች happen ሲያደርጉ ቀድሞ ከሚደርሱ ሰዎች እና በማስተባበር ደግሞ በቃ ተሰጥኦ ያለው ልጅ ነው። እግዚአብሔር በጣም በቃ ለእንደዚህ አይነት ነገር ነው በጣም ሰፈር ውስጥ የሚወደድ የሚከበር ልጅ ነው። እነ ደሬ ያው መቼም ሌሎችም ሰዎች ይነግሩሻል የዚህ ዓለም ምናምን ያደረጉት ነገር ትልቅ ነገር ነው።
እና እወደዋለሁ ይሄን ሰፈር።
እሺ፣ wish አድርግለት ለአሌክስ።
በጣም አሌክስዬ እርግጠኛ ሆኜ ነው የምነግርሽ፣ በሕክምናውም ይሁን በእግዚአብሔርም ይሁን ድኖ ቆሞ በጣም በቃ እኔ 100% እርግጠኛ ነኝ። ያለው ጥንካሬ፣ በፈጣሪ ያለው እምነት እንደዛ አይነት ጉዳት ደርሶበት የሆነ የታመመ እንደዚህ የተጎዳ አይነት ሰው ስሜት አይደለም የምታይበት። በጣም ጠንካራ ስነልቦና ላይ ያለው፣ ውስጡ በጣም ጠንካራ ነው። በእምነት የጠነከረ ልጅ ነውና እርግጠኛ ነኝ የሚወዳት ኪዳነ ምሕረት ታድኗል፣ ይድናል። በሕክምናውም ይሁን በጸበሉም ይሁን በሱ በእምነቱ ግን ድኖ ቆሞ የነበረውን ቤተሰብ ላይ ያለውን እንትን ይቀጥላል፣ እርግጠኛ ነኝ። እግዚአብሔር ደግሞ አያሳፍረው። ብዙ ሰው ነው አዲስ አበባም ኢትዮጵያ ላይም ሰሞኑን በጣም ብዙ ሰው በጸሎትም በምን እየረዳው ስለሆነ እርግጠኛ ነኝ በቅርቡ ተነስቶ ሁሉንም ማህበረሰብ ለማመስገን ይበቃል። እግዚአብሔር ለዛ ያድርሰንና አንድ ላይ
እናመሰግናለን። የመጣ ነው ከዩኒፋይድ ጂም ወይም ሰሚት አካባቢ ፍርድ ቤቱ አካባቢ ነው የምንገኘው። በአጋጣሚ social media ላይም በተለያየ ሚዲያ እንዲሁም ደግሞ እኔ ሰፈሬ ስለሆነ በጣም በቅርበት የማውቀው ከልጅነቱ ጀምሮ በድካም በልፋት ያገኛትን መኪና ይዞ ስራ በሚሰራበት ሰዓት የደረሰበትን ችግር ያው ቤቱም ድረስ ሄደው ሁሉም አባላት ሄደው አይተዋል። እና ይሄ የደረሰበት ነገር በጣም አደገኛ ነው እና ቤተሰቡ እናቱን አይተናል። የሚኖርበት ቤት በጣም በዛች በደከመች ቤት ውስጥ እየኖረ ህይወቱን ለማኖር የሚታገል ልጅ እንደዚህ አይነት አደጋ ደርሶበታል። ውስጣችን በጣም ስላዘነ ከዚህ በላይ በርከት ያለ ቁጥር መተን እሱን ጠይቀን እሱም የሚድንበትን እስከ መጨረሻው ድረስ በምንችለው አቅም ለመደገፍ ነው የመጣ።
ውድ የጎልደን ሚዲያ ተከታታዮቻችን፣ እንግዲህ በዛሬው ዕለት 24 ቀበሌ በተለምዶ እንግዲህ አዲስ አበባ ውስጥ ከሚገኙ ታዋቂ ሰፈሮች ውስጥ አንዱ በሆነ ቦታ ተገናኝተናል። በእርግጥ ምክንያታችን ዛሬ የዚህን ሰፈር ለመዳሰስ ሳይሆን አሌክስ የዚህ ሰፈር ነዋሪ ነው እና ጓደኞቹ የቡና ጠጡ ፕሮግራም አዘጋጅተው ነበረ። እንግዲህ ብዙዎቻችሁ የአሌክስን ታሪክ ሰምታችኋል ብዬ አስባለሁ። ታዲያ ለሱ ውጭ ሀገር ሄዶ መታከም ስላለበት የእሱን የሕክምና ወጪ ለመሸፈን ጓደኞቹ ያዘጋጁት ልዩ የቡና ጠጡ ፕሮግራም ነው ማለት ነው። በዚህ ፕሮግራም ላይ አንድ ሲኒ ቡና 1000 ብር በመሸጥ ለአሌክስ የሚያስፈልገውን የሕክምና ወጪ ለመሸፈን የራሳቸውን ጥረት የሚያደርጉበት ፕሮግራም ላይ ነው ዛሬ የተገኘ ነው ማለት ነው። እንግዲህ የተከታተላችሁትን ይመስል ነበረ። 24 ውስጥ ኢትዮጵያዊነትን አይተናል፣ ጓደኝነትን አይተናል፣ መተባበር ምን እንደሆነ በደንብ ተረድተናል። ስላያችሁ እናንተም በዚህ ጉዳይ ላይ ሁላችሁም የየራሳችሁን አስተዋጽኦ ታደርጋላችሁ ብዬ አስባለሁኝ። አብራችሁን ስለሆናችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ደግሞ ቀጣይ አሌክስ ተሽሎት ድኖ ለምስጋና የምንገናኝበት ጊዜ እንደሚሆን ተስፋ አደርጋለሁኝ። ቸር እንቆይ።
አንዴ ጥፋተኝነት፣ አንዴ ደግሞ ልክነት፣ ኩርፊያ ምርጥም ያለበት ደስ ይላል ጓደኝነት። አንዴ ጥፋተኝነት፣ አንዴ ደግሞ ልክነት፣ ኩርፊያ ምርጥም ያለበት ደስ ይላል ጓደኝነት።